በቤቶም ሆነ በመኪናው ወይም በማንኛውም ስፍራ ላይ ሆነው ኢንተርኔት እስካለው ድረስ ኢቢኤስ አብሮት አለ። በስልክ፣ በታብሌት፣ በኮምፒውተር፣ በቴሌቪዥንም ሆነ በማንኛውም ኢንተርኔት መጠቀም የሚያስችል የመገናኛ መሳሪያ ላይ የኢቢኤስ ፕላስን የ24 ሰዓት ስርጭቶች ከኢትዮጵያ ውጭ በማንኛውም ሀገር መከታተል ይችላሉ። ኢቢኤስ ፕላስ ከዓለም አቀፋዊ ስርጭቱ በተጨማሪ የ24 ሰዓት ፊልምና ሙዚቃ ጣቢያዎችን አካቶ መጥቷል። ታዲያ እነዚህ ምርጥ ሶስት ጣቢያዎች ለማግኘት የሚጠበቅብዎ በቀን 30 ሳንቲም የማይሞላ ማለትም በወር $8 ከ99 ሳንቲም ክፍያ ብቻ ነው። ለአመትም ከፈለጉን ደግሞ 2 ወሩን በነፃ እንሸልሞታለን። ምርጫዎ በስልክ አንድሮይድ ስማርትፎን ከሆነ Google Play Store ላይ EBS TV ብለው ይጻፉና ይፈልጉ። ከዚያም install በማድረግ ኢቢኤስ HD ወይም የኢቢኤስ ፕላስ፣ የኢቢኤስ ሲኒማ፣ የኢቢኤስ ሙዚቃ ለ24 ሰዓት አማርጠው ይመልከቱ። ሌላው ደግሞ በቀጥታ በቴሌቪዥን መስኮት ፕሮግራሞችን መከታተል ካሻዎ ኬብል ደህና ሰንብት ካሰኙት የዘመኑ ቴክኖሎጂዎች አንዱ የሆነው ጉግል ቲቪን መጠቀም ይችላሉ። የአማዞን ድረገጽ ላይ ወይም በአቅራቢያው ባለ ኤሌክትሮኒክስ መሸጫ መደብር በመሄድ ጉግል ቦክሱን ማግኘት ይችላሉ። የጉግል ቦክሱንም ከኢንተርኔትና ከቲቪዎት ጋር ካገናኙ በኋላ ቀሪው ስምና የአባልነት ክፍያውን መሙላትና መመልከት ብቻ ነው። እንግዲህ አሁን ኢቢኤስ በእጅዎ ነው። ኢቢኤስ የእርስዎና የቤተሰቦ ተቀዳሚ ምርጫ።
እንደምናላችሁ ተመልካቾቻችን፣ ይህ እንግዲህ በኢቢኤስ ቲቪ እንጫወት ፕሮግራም በየሳምንቱ የሚተላለፍላችሁ ፕሮግራማችን ነው። ቲጂ እንዴት ነው ዛሬ? ዝግጁ ነው ሁሉም ወሬያችን?
ሁሉም ዝግጁ ነው። እንዴት ሰነበታችሁ ተመልካቾች? አንተ እንዴት ነህ?
እኔ ይኸው አለሁኝ እንግዲህ እንደምታይ እንዳለሁኝ አለሁ እንደተጎሳቆልኩ
እንዳለ አለ። ኧረ ተጎሳቅያለሁ ብለህ ታስበው ይሄ ስድብ ነው ለኔ።
እንዳማረብኝ ካልኩኝ ትንሽ
ስለዚህ አርፈህ ቁጭ በል። ደህና ነህ ወይ? በነገራችን ላይ ተመልካቾች እንጫወት ላይ ከገባ እያማረበት መጣ እያሉ ነው።
እኔ
አዎ ምን ነው
ከመምጣት በፊት monkey ነበር፣ ካሁን ቀስ በቀስ ወደ donkey ነት ተገና።
አንተ ምን አለ thank you ብትል፣ አዎ ተስማምቶኛል ምናምን ብትል እኮ ጥሩ ነው።
እሱማ እንዴ thank you
ከምግብም ከምንም በላይ እኮ የሰው ፍቅር በጣም እንደሚስማማ ታውቃለህ።
በጣም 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 በጣም
ታዲያ የሁሉ ተመልካቾች ፍቅር እየመጣ ነው ወደ አንተ።
እየመጣ ነው። በጣም አመሰግናለሁ። እንግዲህ ተመልካቻችን እንዲህ እያልሽ እኔን እንትን ከማለትሽ በፊት
ማመስገን አለ። እኔ already ተስማምቶኝ ጨርሷል ብዬ ነው።
አንቺማ ምቾት በምቾት ነሽ።
ለማንኛውም ዛሬም እንግዲህ እንደተለመደው ሁሉ ከተለያዩ የንጭት ፕሮግራሞች ጋር ወደ እናንተ መጥተናል። ሰዓታችንን አክብረን ለአንድ ሰዓት ያህል የተለያዩ ፕሮግራሞች አሉ።
ቆንጆ ቆንጆ ፕሮግራሞች እንግዲህ በወሬ እንጀምራለን።
ፕሮግራሞቻችን ምን ምን ናቸው?
ያው እንደተለመደው መልካም መልካም ወሬዎችን ይዘን መተናል ዛሬ።
በወሬ ወሬ ያ
ከዛ በመቀጠል ደግሞ ትንሽ ዘና የሚያደርጋችሁ ወጣ ብለን ለየት ለየት ያለ ነው ዛሬ።
ወጣ ብለናል። ከስቱዲዮ ወጣ ብለን ያ
እንዴት ነው እኛም ካሜራማኖቻችንም ሁላችንም ነፈስ ነፈስ እንበል ብለናል። እንግዲህ
አዎ፣ አንዳንዴ እኮ ቤት ውስጥ ቁጭ ማለት ይከብዳል አይደል?
አዎ እንዴ
እዚች ጠረጴዛ ላይ ቁጭ ብለን ብዙ ከረምን።
ከረም። አሁን ግን
ስለዚህ አንዳንዴ ወጣ እንላለን። ለማንኛውም እንግዲህ የመጀመሪያው ፕሮግራማችን የሰሞኑ ወሬ ፕሮግራማችን ነው። ወሬዎች አሉን። ካፍታ ቆይታ በኋላ ከወሬዎቻችን ጋር እንመጣለን።
ወደ እናንተ ጋር
የትም እንዳትሄዱ ትዕዛዝ ነው።
ጠብቁ።
እሺ እንግዲህ አሁን ወደ ሳምንቱ ወደ ሰሞኑ ወሬያችን ገብተናል። እንግዲህ በዚህ በሰሞኑ ወሬ ፕሮግራሞቻችን ላይ እዚህ አሜሪካን ሀገር ከተካሄዱ የጥበብ ስራዎች እንግዲህ የተወሰኑትን ዛሬ የምናቀርብላችሁ። በነገራችን ላይ የጣይቱ የጥበብ ማዕከል በአንጋፋው አርቲስት አለምፀሐይ ወዳጆ የተመሰረተ የጣይቱ የጥበብ ማዕከል በየወሩ የግጥም ምሽትን ያዘጋጃል። የግጥምና የጥበብ ምሽት፣ የጥበብ ምሽት፣ ግጥም ብቻ አይደለም።
የጥበብ ምሽት ግጥም እና የተለያዩ መነባነቦች፣ ወሬ፣ የማይቀርቡ ነገሮች የሉም።
ረጅም ዓመት እኮ ነው።
አዎ ወደ 15ኛ ዓመታቸው እንዲሁም በቅርቡ ሊያከብሩ ነው።
በጣም wow፣ በጣም ደስ የሚል ነገር ነው።
ደስ ይላል።
አገር ቤት ይሄ ነገር ተለምዷል። እንደውም ብዙ ሰው ያውቀዋል። በፑሽኪን፣ በአሊያንስ ፍራንሲስ እንዲሁም በተለያዩ ቦታዎች የግጥም ምሽቶች ይካሄዳሉ በወር አንዴ።
አዎ ትክክል።
የዚህ ደግሞ ደስ የሚለው በወር አንዴ ነው። ልክ እንደ ኢትዮጵያው ነው የሚዘጋጀው።
አዎ
ብዙ ጊዜ የዚህ ናፍቆት ያለባቸው ሰዎች፣ ግጥም መስማትም ሆነ ማንበብ የሚናፍቁ ሰዎች ናፍቆታቸውን የሚወጡበት ቦታ ነው እና የዚህም ወር ፕሮግራም በባለፈው ሳምንት ተካሂዶ ነበረ።
ትክክል። አዎ
ሳይመንዬ ደግሞ እንግዲህ ቁጭ ብለህ በደንብ ፕሮግራሙን ተከታትለሃል።
በደንብ አይቻለሁ ባልገጥምም።
እኔ አልችልም፣ ብዙ ጊዜ አርብ ቀን ነው የሚውለው።
አዎ
Friday ደግሞ እኔ ስራ ቀኔ ነው እና ማታ ከስራ ስወጣ ለመገኘት እሞክራለሁ፣ ግን የምደርሰው መጨረሻ ላይ ነው።
ስራ busy ነሽ አንቺ። አዎ መተሽ ነበር አንቺም ያው መጨረሻ ላይ ብቻ ለማጨብጨብ።
Almost ሊያልቅ አካባቢ ነው የመጣሁት እኔ። አዎ ግን መጣሁ እራሱ ማለት አይቻልም። መብዬ ነው የተውኩት፣ መብዬ ነው የተውኩት። አንተ ግን ነበር ከመነሻው እስከ መጨረሻው።
እሺ አንቺ እንደ እንግዲህ እንግዲህ የተመለከትሽውን ታቀርቢያለሽ? ላቅርበው?
አረ አንተ አቅርበው እንጂ እኔ ማምን አላቅርበው፣ አንተ አቅርበው። እንዴት ነው?
አዎ እንግዲህ ይሄ ጣይቱ የበዓል ማዕከል እንግዲህ በጣም በጣም ነው ደስ የሚለው ፕሮግራማቸው። በየወሩ እንግዶች ይመጣሉ። አዳዲስ እንግዲህ የጥበብ ሰዎች፣ ገጣሚያን፣ እንዲሁም አርቲስቶች፣ በተለያዩ ዘርፍ የተሰማሩ ሰዎች እንግዳ ሆነው ይመጣሉ። እንዲሁም ደግሞ open ነው፣ ማንኛውም ሰው መጥቶ ግጥም ያቀርባል።
አዎ እነዚህ የክብር እንግዳ።
እነዚህ የክብር እንግዶች ናቸው።
አዎ ያ
አዎ ምንድነው ሌሎቹ ደግሞ ማንኛውም ሰው መጥቶ ግጥም ጽፎ ማንበብ ይችላል።
ይታደማል።
ከአንጋፎቹና ከወጣት ገጣሚያን በተለየ ማለት ነው።
አዎ
እንደውም አንዳንዴ አንዳንዱ ትንሽ ከባለቤቱ ጋር ጣልቶ ወይ ከ girlfriend ኡ ጋር ጣልቶ ግጥም ጽፎ ይጥምና አንቺ ምን አባሽ ነው እንደዚህ እና የሚገራርሙ ነገሮች ይታያሉ። ደስ የሚል ነበረ። ግን በአሁኑ ፕሮግራም ላይ የአንጋፋው አርቲስት አለምፀሐይ ወዳጆ እንግዲህ አባቷ almost ፕሮግራሙ ሊዘጋጅ 4-5 ቀን ሲቀረው ነው ያው አርፈዋል እሳቸው።
አልፈዋል። አዎ በጣም
እኔ እንደውም እንግዲህ እሷ ነች ሁሌ የምታዘጋጀው ከመመስረቱ ጀምሮ እሷ ነች እንግዲህ ቀርታ አታውቅም ፕሮግራሙ ላይ በምንም ምክንያት እና ይቀራል ብዬ ነበር ፕሮግራሙ
ምንም ድምቀት የምትሰጠው እሷ ነች። አዎ እውነት ነው። አዎ አዎ እሷ እንደዛ ስለሆነ ስለተፈጠረ። አዎ
ይሄ ሀዘን ስለተፈጠረ። ግን ጣይቱ የባህል ማዕከል እንግዲህ እንደ organization ስለሆነ መቅረት የለበትም ይሄ ቢፈጠርም ብለው ፕሮግራሙ ተካሂዷል፣ እሷ በሌለችበት ማለት ነው።
አዎ በዚህ አጋጣሚ ለአርቲስት አለምፀሐይ ወዳጆ ለአባቷ እንግዲህ መጽናናትን እንመኝላታለን።
ቤተሰቦቿ ሁላ እንግዲህ መጽናናት እንመኝላለን።
እሺ እና እንግዲህ እንደ ወትሮ ብዙ ጊዜ የክብር እንግዳ ይኖራል እንዳልከው ክብር እንግዶቹ ይጋበዛሉ። ብዙ ጊዜ ከኢትዮጵያ ሲመጡ ደግሞ አርቲስቶች ይደረጋል አይደል?
አዎ እንግዲህ በብዛት ይደረጋል።
አዎ።
አዎ የአሁኖቹ አርቲስት ሰብለ ተፈራ እንዲሁም ደራሲና ዳይሬክተር ፍጹም አስፋው ነበሩ።
የአሁኑ እነማን ነበሩ?
እንግዲህ እንደ አጋጣሚ እንግዶቻችን ነበሩ፣ ሁለቱ የእኛም እንግዶች ነበሩ።
አዎ የእኛም እንግዶች ነበሩ።
በጣም ደስ የሚል ፕሮግራም ነው ያሳለፍነው ከነሱ ጋር እንግዲህ።
ተመልካቹ የተለያዩ የግጥም ፕሮግራሞችን አቅርበዋል። ግን እነሱም ራሳቸው የተጋበዙት እንግዶች እኔ መጨረሻ ላይ ስደርስ እነሱ ሲያቀርቡ ነው የደረስኩት።
የፍጹም ላይ የደረስሽው መሰለኝ።
No፣ ሰብሊም ስታቀርብ ደርሻለሁ፣ ፍጹምንም ደርሻለሁ።
የፍጹም በጣም ደስ የሚል ነበረ።
እነሱን ነው ያየሁት።
Especially ፍጹም ትንሽ
ፍጹም አናዶኛል፣ ተናድጄበታለሁ።
ስለተረበን እንዳትይ ነገሩ የተረበው እኮ አጎቱን ነው እንጂ
አዎ እና ታዲያ ከኛ ጋር ቁጭ ብለው አይቻልም። እኛን ነው የተረበው።
ፍጹም ምንድነው ትንሽ ታዘብ ያረጋትን ቤቱ መጥቶ አጎቱ ጋር እቺ እንግሊዘኛ ነገር ያው እንግዲህ
ምንም አጎት የሉም። ምንም የተፈጠሩ አጎት ናቸው።
ስለዚህ create አድርገው ነው ማለት ነው።
አዎ ምንድነው እዚህ እኛ የምንኖርበት አካባቢ ሲልቨር ስፕሪንግ፣ ያው ለነገሩ ዋሽንግተን ዲሲ እና አካባቢው ሜሪላንድ፣ ቨርጂኒያ ብዙ አበሾች እንኖራለን። እንግዲህ እንደውም ከስንት ዓመት በፊት ከግማሽ ሚሊዮን በላይ ተብሎ ተገምቶ ነበር። አሁን ደግሞ አስበው ልንጠጋ እንችላለን።
ተገምቷል። አሁን ወደ 1 ሚሊዮን ሳንሆን አንቀርም ብለሽ በጣም
አሁን እና ብዙ ጊዜ ምንም እንግሊዘኛ ሳይቻል ስራ የሚሰራበት ሀገር ቢኖር ይሄ ሀገር ነው ተብሎ ይወራል። እንደውም ይታማል።
እንዲሁም ያዋጣሉ እንግሊዘኛ ይባላል። እዚህ ጋር ሲያጥረው አንዱ አበሻ
Shopping እንደውም ክበበው የቀለደብን አይተሃል? Shopping ሲሄዱ ተሰብስበው ገንዘብ አይደለም የሚያዋጡት አለ እንግሊዘኛ ነው።
እንግሊዘኛ
እና ፍጹምም
እና በዛች ትንሽ ነገር ያው ትንሽ ነገር አቅርቧል። እንግዲህ ትንሽ
በጣም የተመቸኝ ልንገርህ፣ እኔ የሆነ ወሬ ወግ ነው ያቀረበው። ወግ እንግዲህ ብዙ የሚታወቀው በወግ በእውቀቱ ስዩም ነበረ። ፍጹም ያቀረበው የወግ ስራ ቆንጆ ደስ የሚል የሚያስቅ ወግ ነበር። ትንሽ ቀንጨብ አድርገን እንደውም እናሰማቸዋለን። እና በእንግሊዝኛ ነበር ያወራሁት፣ ግን እናንተ እንዲገባችሁ በአማርኛ ላውራ ያለው ተመችቶኛል።
እኔ ከዛ part በኋላ ደግሞ አንዷ ጥያቄ ስጠይቀው በጣም እንግሊዘኛ በዛችና ምን ነው እኔ ላይ ነው ወይ እንግሊዘኛ ሲላት እንዴት ነው ፍጹም አሁን ታዝቦ ነው።
ለማንኛውም እንግዲህ አሪፍ ነገር ነው።
አዎ
በየወሩ ስለሚቀርብ ከአሁን በኋላ በሰሞኑ ወሬ ፕሮግራማችን ላይ እንደዚህ አይነት ወሬዎች እናቀርብላችኋለን።
እናቀርብላችኋለን።
ለማንኛውም የመጀመሪያው ወሬ ይሄን ይመስላል።
አዎ
አንዳንዴ እንግሊዝኛው ሲያስጨንቀውም ይነስረዋል። አራት ሳቁ። አጎቴ ሁለት ልጆች አሉት። ተወልደው ያደጉት እዚሁ አሜሪካ ስለሆነ አማርኛ ብዙም አይችሉም። አጎቴ በዚህ ስለሚናደድ ደደቦች ምንም እኮ አይገባቸውም ይላል። ከእነሱ ጋር ማውራት ስለሚፈራ ለ16 ሰዓታት ነው የሚሰራው። እንደ ሌባ እንቅልፋቸውን ሲተኙ ገብቶ ከእንቅልፋቸው ሳይነቁ ይወጣል። ምናልባት በጊዜ ከስራ ከወጣ ሚስቱ ጋር ደውሎ እነዚያ አሲዳሞች ተኝተዋል ብሎ አጣርቶ ነው የሚገባው። Dad, what's አጎናፍር mean? እንደ ብርድ ቀስፈው ያዙት። አይኑ እንደፈጠጠ ወደ እኔ ዞረ። እንዴት አንጀቴን እንደበላ ልረዳው አልቻልኩም። እንዳላየ ወደ ቴሌቪዥኑ ዞርኩኝ። የአጎናፍር ትርጓሜ እንኳን በእንግሊዝኛ በአማርኛም ከማትሪክ ይከብዳል። አጎቴ ለጥያቄ መልስ ከመስጠት ይልቅ የወሰደው እርምጃ በጣም አስቂኝ ነበር። ከወጥ ሳህን ውስጥ ጭልፋውን አውጥቶ ሂዱ ጥፉ ከዚህ ከይሲዎች ብሎ አንባረቀባቸው። እንግዳ ሲያዩማ ይብስባቸዋል አለ። ሕፃናቱ እያለቀሱ ወደ ጓዳ ሲሮጡ አጎቴ ብቻውን ማጉረምረም ጀመረ። ጉድ እኮ ነው።
አሁን የአጎናፍርን ትርጓሜ እንኳን እኔ ድፍን የኢትዮጵያ community ይችለዋል ወይ ጣጣ። አጎቴ ከመማረሩ የተነሳ በአንዴ ወደ ልጅነቱ ተመለሰ። ቆይ አባቴስ ቢሆን ካልጠፋ ስም አጎናፍር የሚል ስም ያወጣልኝ ምን ብዬ እንድተረጉምለት? ምን አለ ዕዳ ቢለኝ ቢል ማለት አያቅተኝም።
እንግዲህ ደግሞ ወደ ሁለተኛ ወሬያችን ልንገባ ነው። ቲጂ ነሽ ያዘጋጀሽው ይሄን እንግዲህ ለአንደርድርሽ።
እስቲ አንደርድረኝ።
በሰዓሊ ጋሽ አለሜና በሰዓሊ ሰለሞን አስፋው እንግዲህ ባለፈው ሳምንት የ family painting ፕሮግራም ነበረ። እንተርጉሞ በአማርኛ ፍጹም እንደው ተርቦናል አይደል?
ምንድን ነው family በአማርኛ እስቲ ወረድ አድርገው።
Family ማለት ቤተሰብ ነው።
Painting እና family ምን family ሲቀባል ነው።
Painting ደግሞ መቀባት ነው። Family መለቅለቅ ቤተሰብ እንግዲህ የስዕል ፕሮግራም ነው። እዚህ ሀገር በጣም የተለመደ ነው።
አዎ ያ የተለመደ ነው።
ቤተሰብ እንደዚህ ተሰጥኦ ያላቸው እንደዚህ አይነት ዝግጅት ያዘጋጃሉ።
ያ እንዳልከው ነው። የ family painting እዚህ ሀገር በጣም የተለመደ ነው። በእኛ ሀገር ብዙም የተለመደ አይመስለኝም። ምክንያቱም እኛም ስንሰማው የመጀመሪያችን ነው። ግን እዚህ ሀገር ሰዓሊያኖቹ መድረኮች ያዘጋጃሉ ለተመልካች ለ audience ነው።
ያዘጋጃሉ።
ብዙ ጊዜ ስዕል ተስሎ ማየትና ማድነቅ ነው አይደለ? ስዕል ደግሞ ግን እነዚህ ደግሞ የራሳቸውን picture ይዘው ይሄዳሉ። ከዛ ይስላሉ።
ደስ ይላል። ደግሞ like enjoy እያደረጉት ነው አይደል?
በሰዓት ነው እዚህ ሀገር የሚከፍሉት።
መጠጥ አለ ምናምን አንድ ሁለት እየተባለ አዎ፣
አዎ የኛው በጣም ደስ የሚለው እና እዚህም ሀገር በሰዓት ነው የሚከፈለው። Just ለአንድ ሰዓት ከፍለው ለሁለት ሰዓት ከፍለው ምናምን ነው የሚስሉት።
ልክ ነው።
የፈለጉትን ይስላሉ። ስዕል ከቤታቸው ይዘው መጥተው ምናምን እና ይሄም እነዚህም ሰዓሊ ጋሻ አለሜና ሰለሞን አስፋው እነዚህ ሰዓሊያን ናቸው፣ የታወቁ ሰዓሊያን ናቸው። እነዚህ የሚያዘጋጁት ከዚህ መንፈስ በመነሳት ነው እና ስዕሎቹን አንዳንዴ ሰዎች በሞባይል ስልካቸው ይዘው ይመጣሉ። የሆነ የቤተሰቦቻቸውን ፎቶ ወይንም ደስ የሚላቸውን ነገር ለመሳል ይዘው ይመጣሉ።
ትክክል።
አንዳንዶች ደግሞ ዝም ብለው ይመጡና እዛ ይሰጣቸዋል እና ይረዷቸዋል፣ እንዴት እንደሚሳል መጀመሪያ ማስመር እንዳለባቸው ሙያዊ እርዳታ እገዛ ያደርጉላቸዋል።
ትክክል።
ከዛ በኋላ ይስላሉ። በጣም አንዳንዴ የሚገርም ነገር ሲነግረኝ ሰለሞን ምንም የማይችል መስሎት አንዳንዱ ሲስል ቆንጆ ስዕል ይስላል። እንደውም የኛ
የተደበቀ ተሰጥኦ ማለት ነው። በዚህ አጋጣሚ ወጣ ብሎ ሲሞካክረው
እና እንደዛ ነው። ዋና አላማቸውም እሱ ነው። አንደኛ የትርፍ ጊዜን በጥሩ ቦታ ማሳለፍ፣ አልባሌ ቦታ ከማሳለፍ፣ አልባሌ የሚሉት ራስን ከመጉዳት፣ መጠጥ እየጠጡ ራስን ከመጉዳት፣ አጭሶ ከመጉዳት ወይንም እንዲህ እንዲህ አይነት ነገሮችን ከማድረግ
ትክክል። አዎ ግን እኮ እዚህም መጠጥ አለ። ያው ከመጠጥ ጋር በሰከረ መንፈስ
ትንሽ መጠጡ እንዲያዝናና ያለው ሞቅታንም ለመፍጠር ስሜቱንም ጥሩ ለማድረግ ነው idea ቸው።
ደስ ይላል። አዎ
ከዛ ውጭ ደግሞ እንዳልኩ የተደበቀ ተሰጥኦን ለማውጣት፣ ሶስተኛው ደግሞ እየሳሉ አሁን አንዳንድ ሰው ሻይ እየጠጣ ያወራል አይደለ?
ትክክል።
ጉዳዩን ይጨዋወታል እና ስለ social life፣ ስለ ሀገር ሁኔታ፣ ስለ ምናምን ስላለብን የተለያዩ ጉዳዮች ታወራለህ፣ ትጨዋወታለህ እና እነሱም ስዕል እየሳሉ እንጨዋወታለን ነው። እና በተለያዩ serious የሆኑ የማህበራዊ ጉዳዮቻችን ለምሳሌ በባለፈው ያው በተነበረብን ሀዘን ላይ በጣም ብዙ ይወያዩ ነበረ እና ከውይይትም አልፈው አዳዲስ ሀሳቦችንም ያመነጫሉ።
በጣም ደስ ይላል። በዛ ጉዳይ
እና እነዚህን በማስመልከት ነው እንግዲህ ከዚህ በፊት ስምንተኛው ነው አሁን የተዘጋጀው፣ ለስምንተኛ ጊዜ የተዘጋጀው።
በጣም ደስ ይላል። አዎ ስምንተኛ አይደል? አዎ ለስምንተኛ ጊዜ
30 ብር ነው የሚከፈለው።
መግቢያ።
ግን 30 ብሩ ለአንድ ሰዓት አይደለም። የዚህ ሀገር $30 ለ 1 hour ነው።
እነሱ ግን ያው 30 ብር ከፍሎ ይገባል።
Once 30 ብር ትከፍላለህ፣ እስከ ማታ ትቆያለህ።
ያው
እና ምን አለኝ እኛ አለ 7 to 10 ነው።
discount አለው ማለት
7 to 10 ማለት በኢትዮጵያ ሰዓት አቆጣጠር ከምሽቱ 1 ሰዓት እስከ ምሽቱ 4 ሰዓት ማለት ነው።
እስከ 4 ሰዓት
ግን እነሱ ብዙ ጊዜ የኛ ሰው ያው የ late እየሆነ ይመጣ የለ እዚህ ሀገር ይብሳል እኮ በቀጠሮ ለአንድ ቀን እናወራበታለን። እና 7 የተባሉት 8፣ 9፣ 10 ነው የሚመጡት አለ። ከዛ የምንዘጋው ደግሞ 1 ነው አለ። 1 after midnight ማለት ነው።
ማታ late
እና anyways ግን ቆንጆ ነው። 30 ብር ከፍለው መጠጥ ከጠጅ ጀምሮ እስከ ውስኪ ያለ ብለውናል።
በጣም
እኛ የምንሄድና ጠጅ እንጠጣለን መሳል ቢያቅተን አይመስልም?
በጣም ቆንጆ ነው።
እና እስቲ እንግዲህ እናንተም ኑና ሞክሩ ብሎናል።
ግን በምን ያህል ጊዜ ነው ቲጂ የሚዘጋጀው? ምክንያቱም
ቶሎ ቶሎ ነው ያዘጋጁት። አሁን በአንድ ሳምንት ልዩነት ውስጥ ነው ያየሁት ሁለቱን show ዎቹን።
በአንድ like every week ማለት ነው።
Every week ነው ያየሁት። እንግዲህ ከቀደም ብለው እንዴት ያዘጋጁት እንደነበር አላውቅም፣ ግን አሁን የባለፈውን ያየሁት every በየሳምንቱ ነው።
በጣም ቅርብ ነው። በየሳምንቱ በጣም ቅርብ ነው።
አሁንም አላቸው፣ የፊታችን ቅዳሜም አላቸው። I think ዛሬ ማታም አላቸው። እንደውም ከቻልን ከዚህ show እንግዲህ በኋላ መሸሸት ሲል ወደዛ ሄደን እናያለን።
ሲኖር ሄደን አንዳንድ ፕሮግራሞች እንደውም ቀረጽ አድርገን ለተመልካቾቻችን እናሳያለን።
እና አይታወቅም እኮ ሰዓሊም ልትሆን ትችላለህ አንተ ልጅ።
እኔ ቆይ እስቲ ልሳልሽ፣ እስክርቢቶ አላችሁ?
እኔ እኮ በእኔ እንትን ለማመዳ ይቅር ብያለሁ። ለማንኛውም ይሄን ይመስላል ደግሞ ሁለተኛው ወሬያችን። እንግዲህ በዚህ ፕሮግራም ላይ ግን አንድ ፕሮግራም እንደምንሰራ ተስፋ እናደርጋለን።
ትክክል።
ቆንጆ ነገር ነው። ከ Life in American ፕሮግራም ላይም ቀርቦ ነበረ። ለማንኛውም ግን በሰፊው አንድ ቀን እንመለስበታለን። ሁለተኛው ወሬያችን ይህን ይመስላል። ወደ ቀጣይ ፕሮግራማችን እናምራለን።
በቤቶም ሆነ በመኪናው ወይም በማንኛውም ስፍራ ላይ ሆነው ኢንተርኔት እስካለው ድረስ ኢቢኤስ አብሮት አለ። በስልክ፣ በታብሌት፣ በኮምፒውተር፣ በቴሌቪዥንም ሆነ በማንኛውም ኢንተርኔት መጠቀም የሚያስችል የመገናኛ መሳሪያ ላይ የኢቢኤስ ፕላስን የ24 ሰዓት ስርጭቶች ከኢትዮጵያ ውጭ በማንኛውም ሀገር መከታተል ይችላሉ። ኢቢኤስ ፕላስ ከዓለም አቀፋዊ ስርጭቱ በተጨማሪ የ24 ሰዓት ፊልምና ሙዚቃ ጣቢያዎችን አካቶ መጥቷል። ታዲያ እነዚህ ምርጥ ሶስት ጣቢያዎች ለማግኘት የሚጠበቅብዎ በቀን 30 ሳንቲም የማይሞላ ማለትም በወር $8 ከ99 ሳንቲም ክፍያ ብቻ ነው። ለአመትም ከፈለጉን ደግሞ 2 ወሩን በነፃ እንሸልሞታለን። ምርጫዎ በስልክ አንድሮይድ ስማርትፎን ከሆነ Google Play Store ላይ EBS TV ብለው ይጻፉና ይፈልጉ። ከዚያም install በማድረግ ኢቢኤስ HD ወይም የኢቢኤስ ፕላስ፣ የኢቢኤስ ሲኒማ፣ የኢቢኤስ ሙዚቃ ለ24 ሰዓት አማርጠው ይመልከቱ። ሌላው ደግሞ በቀጥታ በቴሌቪዥን መስኮት ፕሮግራሞችን መከታተል ካሻዎ ኬብል ደህና ሰንብት ካሰኙት የዘመኑ ቴክኖሎጂዎች አንዱ የሆነው ጉግል ቲቪን መጠቀም ይችላሉ። የአማዞን ድረገጽ ላይ ወይም በአቅራቢያው ባለ ኤሌክትሮኒክስ መሸጫ መደብር በመሄድ ጉግል ቦክሱን ማግኘት ይችላሉ። የጉግል ቦክሱንም ከኢንተርኔትና ከቲቪዎት ጋር ካገናኙ በኋላ ቀሪው ስምና የአባልነት ክፍያውን መሙላትና መመልከት ብቻ ነው። እንግዲህ አሁን ኢቢኤስ በእጅዎ ነው። ኢቢኤስ የእርስዎና የቤተሰቦ ተቀዳሚ ምርጫ።
ወሬ ወሬ ያልቋል።
ተጠናቀቀ።
እንግዲህ ትወደዋለህ አንተ ወሬ ወሬ?
አይ እኔ እስከዚህ ነኝ። አንቺ ግን ትንሽ ተይ ቲጂ፣ እኔ አላወራ
ዝም በል አንተ ነው የምትወደው። ለማንኛውም የሳምንት ወሬያችንን ጨርሰናል። አሁን ደግሞ ወደ ቀጣይ ፕሮግራማችን ነው የምናመራው። ቀጣይ ፕሮግራማችን ከዚህ ከስቱዲዮ አይደለም፣ ቀደም ሲል እንደነገርናችሁ እንሄዳለን፣ ዙረት እንሄዳለን።
ወጣ እንላለን። የሜሪላንድ አየር ትንሽ ቀየር እናድርገው።
ኧረ ተው እንዴ፣ ሜሪላንድማ አካባቢያችን ነው፣ እሱ ነው አገር ልልበስ።
እስቲ ሀገራችን ልትይ መስሎኝ ኢትዮጵያስ
አይ ሀገሬማ ኢትዮጵያ ነው፣ ግን አካባቢያችን መኖሪያችን አዎ ቨርጂኒያ።
ወደ ቨርጂኒያ ነው ዛሬ እንግዲህ ጉዞ የምናደርገው።
ቨርጂኒያ በነገራችን ላይ ማአት ኢትዮጵያ ይኖራል እኮ፣ በተለይ ደግሞ የጥበብ ባለሙያው እዛ ይበዛል።
በጣም ብዙ ቨርጂኒያ አሉ፣ በጣም ብዙ አሉ።
አዎ እና የቨርጂኒያ ሰዎች ሜሪላንድ ሲባሉ አረ እኛ ገጠር ምን እናደርጋለን ምናምን ነው የሚሉት፣ ግን አይደለም።
አይ ገጠር እንኳን አይደለም።
አዎ እና ለማንኛውም እዛ እንሄዳለን፣ ከእናንተ ጋር እዛ ነው የምንገናኘው። እንደውም በሚገርማችሁ ሁኔታ የሙዚቃ አቀናባሪዎቹ እንዲህ ስናወራ ድምጽ ለዛችንን አይተው
አይ እኔ ራሱ ትንሽ ቲጂ አንዴ እንደ ማንጎራጎር አረጋት የሆነ show ላይ እና ቲጂ ብትዘፍኝስ አልኳትኝ።
ብቻ እና ሰው
እሷም አንተም እኮ ስታወራ ድምፅህ ጥሩ ነው የሚል አይነት ስሜት አለ
ለምን አቀናባሪውም አለን እንጂ እናንተ ልጆች ጥሩ ነው እና ለምን እንደውም ዘፋኝ ለምን አትሆኑም?
ብሎ ነው እንግዲህ ወደዛ
Price ሁሉ ሰጠን እኮ የ single ስንት እንደዚህ ይሰራለን።
single ስንት እንደሆነ
ለማንኛውም ስቱዲዮ እንሂድና ስቱዲዮ እናስጎበኛቸዋለን።
እናስጎበኛቸዋለን።
ከዳዊት ጋርም ትንሽ እናወራለን እና ለማንኛውም ከአንድ 30 ደቂቃ ያስገዛል አይደለ?
አዎ እንጫወታለን። 45 ደቂቃ ያስጉዛል።
ግን እነሱን ያን ያህል አናስጠብቃቸውም። ከ30 ሰከንድ በኋላ ከእናንተ ጋር ቨርጂኒያ እንገናኛለን። እዛ ጠብቁ። እንግዲህ አሁን የምንገኘው ደግሞ አሌክሳንድሪያ ቨርጂኒያ ነው። ይህንን እንግዲህ ከተመልካቾች ሲመለከቱት የመኖሪያ ቤቶችን ሲመለከቱ ዘመድ ሊጠይቁ ሄዱ ነው የሚሉ።
ጉራንጉር ውስጥ ገባችሁ እንዳይሉ ደግሞ የሚያማምሩ town house ኦች ነው ያሉት።
ጉራንጉር ነው እንዴ? ያ ይሄ መኖሪያ ሰፈር ነው። በእርግጥ መኖሪያ ሰፈር ይሁን እንጂ እኛ ዘመድ ልንጠይቅ አልመጣንም።
ዛሬ ለየት ያለ ጊዜያዊ ስቱዲያችን ውስጥ መጥተን ለየት ያለ ፕሮግራም ነው የምናሳያቸው።
እውነት ነው። ከዚህ በፊት በንጫወት ፕሮግራማችን ቀርቦ ከነበሩት እንግዶች መካከል የራስ ባንድ አባላት ይገኙበታል።
ትክክል ነው።
ከዛ ውስጥ ደግሞ keyboardist ኡ ዳዊት ቦስኮ
Keyboardist ብቻ ነው እንዴ? Keyboardist ነው፣ ገጣሚ ነው፣ እንዲሁም አቀናባሪ ነው አይደል?
እዛ ራስ ባንድ ውስጥ ያ እውነት ነው አቀናባሪ ነው። አሁን እዚህ አሜሪካን ሀገር ከመጣ በኋላ የሙዚቃ ስቱዲዮን ከፍቶ ለተለያዩ ድምፃውያኖች በተለይ እዚህ አሜሪካን ሀገር ለሚኖሩ ድምፃውያኖች ጥሩ እፎይታን የፈጠረላቸው ብዙዎቹ አቀናባሪዎች ወደ ኢትዮጵያ ገብተዋል።
ብዙ ነገር እየሰራ ነው። እንግዲህ እሱ ብቸኛ ነው።
ስለዚህ
ገንዘቡ ሁላ እዚህ ቤት ነው የሚገባው። የምታዩት ከጀርባ ያለው ቤት።
አዎ እሱ እዚህ እንግዲህ ስቱዲዮ ከፍቶ እሱን ልንጎበኝ ነው የመጣ ነው። እንግዲህ ወደ ስቱዲዮ እንግባና ምን እንደሚሰራ እንዴት እንደሚሰራ ከተመልካቾች ጋር አብረን ብንመለከት ይሻላል።
በደንብ እንጫወታለን። እንግዲህ ጠብቁ።
ይጠብቁን፣ መጣን። ቀደም ሲል እንደነገርናችሁ እንግዲህ አሁን የምንገኘው በዳዊት ቦስኮ I think መኖሪያ ቤቱም የሙዚቃ ማቀናበሪያው ስቱዲዮ ውስጥም ነው የምንገኘው አይደል ዳዊት? እንዴት አለ?
እግዚአብሔር ይመስገን ሰላም ዋላችሁ።
ለመድክ ሀገሩን?
ይህን የመሰለ ስቱዲዮ እስካሁን ድረስ ሳጠራን ግብዣ
በደንብ ተደብቀ የሚገርም ነው።
እውነት ነው፣
ብዙ የሙዚቃ አቀናባሪዎች አሁን ወደ ሀገር ቤት እየገቡ ነው። ብዙዎቹ እየገቡ ነው ሳይሆን ገብተዋል። Almost እነ አበጋዙ፣ እነ ቴዲ ማክ አሁን በዚህ በቋሚነት ይሰሩ የነበሩት የብዙ ድምፃውያኖችን የአንጋፋዎችን ከእነ አስቴር አወቀ ጀምሮ ይሰሩ የነበሩ ሰዎች አሁን የሚገኙት ሀገር ቤት ነው። እናንተ ደግሞ እነሱ ሲገቡ እናንተ እየመጣችሁ
እየተቆጣጠራችሁት ነው ይባላል።
ቀላል ተቆጣጠራችሁ። በተለይ አንተና ሄኖክ ደግሞ አሁን በተለይ ቅርበቱም ስለነበራችሁ ከድምፃውያኖቹ ጋር እዛም ሀገር ቤት እያላችሁ ከነበራችሁ ቅርበት አንጻር ብዙ ሰው የማግኘት እድላችሁ እየሰፋ ነው። በጣም busy ሆናችኋል። እንዴት ነው ድምፃውያኖቹ ወደ እናንተ እየመጡ ነው? እድሉን እየተጠቀሙ ነው? ይህን እድል ትንሽ አጥተውት ቆይተው ነበር ድምፃውያኖቹ።
እውነት ነው። ያው ቅድም እንዳልሽኝ like እነ የበፊቱ አቀናባሪዎች እነ አበጋዝ እነ ቴዲ ማክ ምናምን በነበሩበት ሰዓት እነሱ ወደ ሀገር ቤት ከገቡ በኋላ ትንሽ ክፍተት ነበረ። ብዙ አርቲስቶች አሉ እንደሚታወቀው እዚህ በጣም ብዙ
ተቸግረው ነበር በጣም በጣም።
ብዙ ዘፈኖች ተቆልለው ነበር እየጠበቋቸው።
አርቲስቶች አሉ።
ያ አቀናባሪ እጦት ያ እውነት ነው።
በጣም እውነት ነው፣ እውነት ነው። ማለት ምንም አቀናባሪ እነሱ ከገቡ በኋላ ብዙ አመታቶችን ያለ አቀናባሪ ኖረዋል እና እዚህ yeah እውነት ነው።
እየሄዱ ሁሉ ነበር የሚሰሩት እኮ ኢትዮጵያ
እና አንዳንድም አርቲስቶችም ደግሞ አሉ እዛ መገኘት ስለማይችሉም like just እዚሁ just ይዘውት ቁጭ ያሉት ብዙ አርቲስቶች አሉ።
መሄድ የማይችሉ።
እና ሁሉንም ነገር almost ጨርሰው just አቀናባሪ ባለመኖሩ ብቻ ብዙ የያዙት አርቲስቶች አሉ። እና ያንን ነገር እኔም እዚህ ስመጣ ምናምን እንደዚህ አይነት ነገሮችም አጋጥሞኛል።
ያ
ጓደኛዬም ሄኖክም እንደዚህ አይነት ነገር happen አድርጎበታል። እና ይህንን ነገር at least ለመቅረፍ እየሞከርን ነው። እውነት ማለት እኔና ሄኖኬ ወይም ሌሎችም አርቲስቶች ብዙ አቀናባሪም የለም እዚህ እንደምታስቢው እንደምታየው እና አርቲስቱ በጣም ብዙ ነው።
አዎ ብዙ አይደለም ያለው እውነት ነው።
እና ያንን ነገሮችን በተቻለን መጠን ጊዜያችንን አጣበን እንደምንም እያለን እየሞካከርን እየሰራን ያለ ነው።
እነሱ እየመጡ ነው እናንተ በደንብ አዎ።
Yeah በጣም
ስለዚህ ለምዷል፣ ገበያው ደርቷል፣
በጣም ገበያው እየደራ
yeah
ለምዷል።
ነው።
እውነት ነው፣ እውነት ነው።
እኔ የምለው እንደው እንግዲህ እንዳለችው ብዙ ተጠራቅመው እንግዲህ እናንተ ስትመጡ ብዙ load አለ ላያችሁ ላይ።
ያ
አሁን ምንድነው ብዙዎቹ ደግሞ አርቲስቶቻችን ሌላ ስራ እየሰሩ full time ስራ እየሰሩ ነው ደግሞ ሙዚቃውንም ቲያትር የሚሰሩት የተለያዩ ሰዎች የሚሰሩት እና እንዴት ነው ከብዛታቸው አኳያ schedule ኣቸው ይመቻቻሉ? አንተ የምትፈልግ እንዴት አመቻቸው?
ያ
Yeah እሱን አሁን በእኔ schedule መሰረት እንዴት ነው የማደርገው? እኔ like ራስ ባንድም ያው ስለምሰራ ያንን አጣብቤ ማለት ፕሮግራም schedule ሁል ጊዜ ይኖራል። Like ማታ ማታ በሳምንት 4 ቀን ምናምን ነገር እንሰራለን። እስካሁን ባለኝ schedule ክለብ ምናምን ነገር ስለምንሰራ just ከዛ የቀረችዋን time ደግሞ እንደገና በዛ time ከአርቲስቶች ጋር በመነጋገር እነሱ በሚችሉበት schedule፣ ምክንያቱም እነሱም ሌላ ስራዎች ይኖራቸዋል፣
አዎ
ትክክል ነው።
የኔም ስራ ደግሞ አለ። ያንን ነገር just በመነጋገር ሰዓቶችን arrange በማድረግ ነው የምንሰራው። So እነሱም በሚመቻቸው እኔም በሚመቸን እንደምንም አድርገን ወይንም ደግሞ የአንዳችን አንዱን ማስተካከል አለብን።
ሌላው ምንድነው እንዴት ነው አሁን ኢትዮጵያ እንግዲህ ቅርብ ጊዜ ነው የመጣው ከኢትዮጵያ የምትጠቀሙባቸው መሳሪያዎች አሉ ኢትዮጵያ ውስጥ እና ይሄ ደግሞ አሜሪካ ነው እንግዲህ ሁሉንም ነገር ወዲያው ማግኘት ትችላለህ።
እውነት ነው።
እንዴት ነው material ኦቹ እዚህ የምትጠቀማቸው የሙዚቃ መሳሪያዎች ከኢትዮጵያው ጋር የተለያየ ናቸው of course እና ምንድን ነው ለአንተ የተለየ ነገር advance የሆነ ነገር የሰጠ?
እዚህ እውነት ለመናገር በመጀመሪያ በጣም ትልቅ ነገር ያገኘሁበት ነገር ቢኖር እውነት ነው ስለ connection ነው። ማለት access አለ እዛ ሀገር ቤት እያለን ምናምን ነገር ብዙ አዲስ የሚወጡትን ነገሮች ልታገኝ አትችልም በፍጹም። Like እዚህ ሀገር number one ዓለም ነው። ትላንት የወጣ ዛሬ ታገኛለህ። ስለዚህ የፈለግነውን update የሆኑትን ነገሮችን እያንዳንዱን የማግኘት access አለ። So ሶፍትዌሮች በቅንብር ደረጃ ላይ ሶፍትዌሮች አሉ። Original የሆኑ ሶፍትዌሮች ምናምን ነገር የምንጠቀማቸው update የሆኑትን በየቀኑ original ኡን አንዴ ከገዛን በኋላ update ለማድረግ የተወሰነ ሳንቲም ብቻ ከፍለህ update ማድረግ ትችላለህ፣ በሶፍትዌር ደረጃ ማለት ነው። እና እነዛን module ኦችን ምናምን ነገር አሉ። እነዚህ ሁሉ የምንጠቀማቸው ለ soundtrack ማለት ሙዚቃውን ለማቀናበር የምንጠቀማቸው እንትኖች instrument ኦች ናቸው። እና እነዚህ ነገሮችን more ከዛ ሀገር ቤት ካለበት ኑሮ ይልቅ እዚህ ላይ በደንብ access ኡን በደንብ ታገኛለህ።
ታገኛለህ።
የዛን ያህል ደግሞ sound ህም ደግሞ ጠንካራና ብሩህና ንጹህ የሆነ ነገሮችን almost ተቀራራቢ ከውጭ አሁን ከምንሰማቸው ከውጭ ሙዚቃዎች more ተቀራራቢ ንጹህ clear የሆነ ነገሮችን እንሰማለን።
ንጹህ ከሚወጡት
እና እነዛ አይነት ነገር advantage አለው ከዛ ሀገር። ሌላው ራስን የምታሳድግበት ነገር ነው የሚኖረው። ለምሳሌ እኔ ሙዚቃ ከማቀናበሬ በፊት like አንድ አርቲስት መጥቶ ዘፈን ወይም ዜማ sample ድምፁን ከተቀዳ በኋላ ምንድነው ማረገው? Advance ነው ብዬ የማስባቸው ሙዚቃዎችን እሰማለሁ። የሀገር ቤትም ሊሆን ይችላል።
እዚህ ያሉትን ሊሆን ይችላል። እና እነዛን ሁሉ ከራሴ feeling ጋር ጨምሬበት ነው የምሰራው ስሰራ። እና ይህንን ነገር ራሴን update ማድረግ አለብኝ ማለት ነው። ሁል ጊዜ ተመሳሳይ በሆነ እንትን ላይ አይደለም መሆን ያለብኝ።
Okay.
እና ሁሌ ከመስራቴ በፊት ለምሳሌ reggae music ለማቀናበር ስፈልግ የሬጌ ሙዚቃዎችን ሰማለሁ። የሀገራችንንም የዚህንም ሀገር፣ ዋናው root ኡ ደግሞ ያለበትንም ሀገር ሄጄ search አድርጌ በደንብ ሰማለሁ ምናምን።
የዚህንም ሀገር
ከዛም በኋላ ነው ያንን ነገር ከራሴ feeling ጋር አገናኝቼው ያንን ነገር ለማውጣት እሞክራለሁ።
የምታገናኘው።
እና አዲስ ነገር ለማውጣት ማለት ነው። ሁል ጊዜ አዲስ ነገር ነው ያው ህዝቡ የሚጠብቀው የሚፈልገውም። እና አዲስ ነገር ለማውጣት እጥራለሁ በተቻለኝ አቅም። እና ስለዚህ ሁል ጊዜ ራሴን update ማድረግ አለብኝ ማለት ነው። ያንን በዛ ሂደት ውስጥ ማለት ነው። So እንደዛ እያልኩ ነው ነገሮችን
ጥሩ ነው። ስለዚህ
Advantage ነው፣
የምሰራው።
ይረዱሃል ማለት ነው አንዳንድ
advantage ነው።
በጣም instrument ኦቹ እውነት ነው፣ እኔ የምጠቀማቸውም module ኦቹም እዛ በፊት መመኛቸው የነበሩትን በቃ like እንደዚህ እንደዚህ ቢኖረኝ ምናምን ነገር ብለህ የምታስበው ነገር አለ።
የምታገኛቸው material ኦች።
እዚህ ላይ on ሆኖ ስታገኘው
በዛ ላይ ከባድ ነው አይደል? እንደ ሀገር ቤት ለመግዛት በዋጋ ራሱ ደረጃ።
ኦ በጣም የማይታሰብ ነው።
ታክሱ በጣም ብዙ ነው።
እዛ tax በጣም በጣም tax አለ።
መሳሪያዎች ታስገባ ታክሱ ይበዛል።
እኔ አገር ቤት አጋጣሚ እንደውም አለኝ፣ እኔ ዱባይ ኖረን መተናል። ራስ ባንዶች ዋና
Okay. አዎ አውቃለሁ።
አዎ yeah
የተቋቋምንበት እዛው ዱባይ ውስጥ ነን። እና ከዛ ስንመለስ እኔ ሁለት keyboard ነበር ይዤ የመጣሁት። ከትንሽ ነው የሚጀምረው።
ከዱባይ ማለት ነው።
Yeah፣
ከዱባይ።
Okay.
ስጀምር $1,000 ነው የመጀመሪያውን ሁለተኛዋን keyboard የገዛሁትኝ እና almost 20,000 ብር ምናምን ነው።
Okay.
እዛ ስገባ ግማሹን ነው የከፈልኩት ቀረጥ፣ 10,000 ምናምን ብር ምናምን ማለት ነው። እዛ 20,000 ብር ነው normal ኡ የገዛሁት፣ 20,000 ብር ነው። ለታክስ ግን ስገባ እንደገና 10,000 ብር ከፍዬ ነበር የገባሁት።
ግን እንዴት ነው 30,000 ብር ማለት ነው አጠቃላይ ያወጣው። ኢትዮጵያ ልግዛው ብትል እንዴት ነው?
Almost እሱ የእሱን እጥፍ ነው። Normal ሲጀመር
60።
አዎ በጣም እቃውንም ደግሞ
አታገኝም። የ stage keyboard ምናምን አታገኝም ሲጀመር።
አይገኝም።
yeah
እንደዚህ stage ላይ የምትጠቀማቸውን keyboard ኦች ምናምን ነገር በጣም አነስ ያሉ ናቸው። እነሱም አሁን በጣም ያማሃ በጣም የሚያስቀኝ አንድ keyboard አለ እና 900 ለ one man ሆነ ብቻ የምትጠቀሙ keyboard አለ። እና እሱ ዱባይ ስንት እንደሆነ I don't know። ያኔ እኔ በዛ ሂሳብ ነው ብዙ ጊዜ ከዱባይ ነው የሚመጡት instrument ኦች። እና አሁን 48,000 ብር ነው ምናምን አሉኝና ደነገጥኩኝ። እዛ የምታገኘው ምናምን በጣም ርካሽ ነው
በርካሽ
አዎ እንግዲህ አንደኛ ወደ ኢትዮጵያ ብር ሲመነዘር ዶላሩ ትንሽ ይበዛል።
እና እንደዚህ እጥፍ ይሆናል በጣም።
ይበዛል።
እሱም አንድ ነገር matter ያደርጋል። በእርግጥ
ግን ዋናው አሁን ኢትዮጵያ ያሉት የሙዚቃ አቀናባሪዎች ይህንን እድል ማለት ብዙዎቹ ይፈልጉታል። ያን material እንዳለ እኮ ያውቃሉ። የተሻለ ስራ ለመስራት እንደሚጠቅማቸውም ያውቃሉ።
እውነት ነው፣
እና እዚህ መምጣት እድል ፈጥሮልሃል ነው ዋናው point ኡ።
እውነት ነው፣ እውነት ነው።
ከዳዊት ቦስኮ ጋር የሚኖረን ቆይታ ይቀጥላል። እስቲ አፍታ ቆይታ አድርገን እንመለስ አይሻልም? ጥሩ እንግዲህ ከዳዊት ስራዎች አንዱን ጋብዘናችሁ እንመለስ
ሬሎ ሬጌ ወሎ ሬሎ ሬጌ ወሎ ኦ ሬሎ ሬሎ ኦ ሬጌ ወሎ አልችልም አትበል ኋላ እንዳትረታ ትከሻዬን ቅጥቀጥ አርገው መታ መታ አልችልም አትበል ኋላ እንዳትረታ ትከሻዬን ቅጥቀጥ አርገው መታ መታ። Whoa, yeah. Whoa, whoa, whoa.
ይህን ዘፈን እስኪ የምታውቁት ከሆነ ስትነግሩኛላችሁ።
እስቲ።
ኧረ በፈተና ወደ ፈተና አታግባኝ።
ሙዚቃውን እጫወተዋለሁ። ከዛ በኋላ ማን ጆሮ እንዳለው ማን ጆሮ እንደሌለው እንግዲህ እንሞክራለን።
ማን የሙዚቃ አዳማጭ እንደሆነ
ይሸለማል ግን ያወቀ አንድ ነጠላ ዜማ
ያው አንድ ቅንብር እንግዲህ በነፃ ይገባል።
በነፃ። አይ እንግዲህ
በነፃ እንግዲህ።
እንግዲህ
አንተ እድሉ ሰጥቼሃለሁ።
ኧረ እንደማታውቀው ስላወቀች ነው። አየር እስቲ
ሳልሰማ okay let's see.
Let me try እንሞክር። እሺ
ንገረኝ። እዮብ ምንድነው? ምን እኔ እዮብ ምንድነው? እሺ
ቆይ
ዘፈኑን እሺ ሞክሪልኝ የተወሰነ።
ዘፈኑ
እሺ
ቆይ እኮ በለው
በቃ በቃ አይ
እውነትሽን ነው፣ እውነትሽን ነው።
ልበለው።
ሰውዬው አውቆታል። No ይሄማ ጥሩ አይደለም።
አይ የዮባን ታውቀዋል፣ ግድ የለም ግን ዘፈኑን እንሞክረው።
እሺ
ናኒ ድድድድ ድድድድ ግጥም አላውቅም እኔ።
መቼም ላትመጣ ደህና ሁን
Nice።
ይውሰደው፣ በቃ ውሰደው።
ነጠላ ዜማ
ነገን ላየው እሱ ነው።
ነጠላ ዜማ
ለጓጓለው በጣም የምወደው ዘፈን ነው።
አየሽ አይደል?
Yeah, አዎ ዴቭ፣
በቃ
አይ
እኔ I don't know እየጠፋብኝ መጣ እንጂ በጣም ጎበዝ ዘፋኝ አዋቂ ነበርኩ።
እንግዲህ
አይ በቅርቡ እንግዲህ አንድ ነጠላ ዜማ በነፃ።
ተፈቅዶለታል።
ታውጃል በዚህ
በነገራችን ላይ ዴቭ፣ አንድ ጥያቄ አለኝ ለአንተ።
Okay፣
ያው ብዙ አንዳንድ ሰዎች ስቱዲዮ ውስጥ ገብተው ቆንጆ ስራ ይሰራሉ፣ በዛም successful ይሆናሉ፣ አልበሞቻቸው ይሸጣሉ። Stage ላይ ሲቆሙ ያንን ዘፈን ማምጣት ያቅታቸዋል። ይሄ አይነት ነገር መቼም በእኛ ሀገር ዘፋኞች ብዙ ጊዜ እየተለመደ ያለ እንደሆነ አንተ ታውቃለህ። እና እናንተ አቀናባሪዎች ብዙ ጊዜ የምትጨማምሩት ቅመም አለ። ሲመጣ ዘፋኙን አይታችሁ አይ አንተ ዘፈን መዝፈን አትችልም ብላችሁ አትመልሱ ብዙ ጊዜ ይባላል፣ ይታማል። ንገረኝ እስኪ ስለ አንተ በደንብ።
ጥያቄውን ያዡና እጣ እንደዛ ነው እያለችኝ ነው፣ እየነገረችኝ ነው።
ያ አሁን ሳይመን ቢመጣ okay ይሰራልሃለሁ ብለህ ነው የምትሰራለት ወይንስ አንተ አትሆንም እዛው ስራህን ስራ ምናምን ብለህ ታባረዋለህ? አንተ
እስቲ ይሄንን ምናልባት እሱንም ይመለከታል መሰለኝ።
No፣ ስለ እኔ ሳይሆን ምሳሌ ነው።
ይህ ልጅ መረረ።
መራር ቀልድ።
እውነት ነው። አዎ እውነትሽን ነው። ማለት እንደዚህ አይነት እንትኖች አሉ። አሁን ለምሳሌ እኔ ጋር ሲመጡ ያጋጥመኛል። አሁን እዚህም ከመጣሁም በኋላ አንዳንዱ ይመጣና አንዳንዴ አይታወቀውም ወይም እሷ አይታወቃትም ይመጣት፣ ግን በጣም more የሆነ gifted ያላቸው ሰዎች አሉ።
ለራስ አይታወቅም። Exactly. አለው።
የዛን ያህልም ደግሞ just ወይም በአንድ ጊዜ ወይም አንድ ሰው single አውጥቶ ምናምን ነገር famous ከሆነ ምናምን ነገር በቃ ያንን እድል ለማግኘት ምናምን ተብሎ ደግሞ የሚመጡም አሉ። የዛን ያህል just ገንዘብ ስላላቸው ያንን ገንዘብ spend አድርጎ አንድ single ተሰርቶ እንትን ለማለት
Yeah.
Like ሆያ ሆዬ ላይ ጥሩ ድምፅ አለ ሲባሉ ቀጥታ ይመጣል።
በቃ almost በለው like እንደ አንተ ሳይሆን።
እኔ ለማለት ይከብዳል ይከብዳል።
እንደሱ።
አይ እውነት ነው፣ የሆነ ጥሩ ድምፅ አለው ግን የሆነ ሳይመን
Oh, thank you bro,
ኦ
እና
appreciate that። ይኸውልህ አየር እንግዲህ ሙዚቀኛ የሚለውንም ነገር
ኦ ይህ ልጅ እንዳታበላሸው፣ እሺ እንዳታበላሸው።
ስራውን እንዳይቀይር ለማንኛውም አደራሽን እና talented መሆን አለብሽ።
ለማንኛውም yeah እኮ
Just ምንም ነገር ለመስራት every የሆነ ሁሉም ነገር ላይ ነው ማለት ይሄንን ሳወራሽ እኔ ሙዚቀኛ ስለሆንኩ ስለ ሙዚቃ ብቻ ሳይሆን ማንም ነገር ላይ የሆነ የራሱ የሆነ
ተሰጥኦ
ተሰጥኦ ይገባል።
ተሰጥኦ ያስፈልገዋል።
ያስፈልጋል።
እና እኔ የማደርገው ምንድን ነው፣ እንደ አቀናባሪነትም እንደ ሙያ ባለሙያም ሲመጡ like እውነታውን እነግራቸዋለሁ። ሊቀየመኝ ይችላል። አዎ ዛሬን ምናልባት እሱ ሊቀየመኝ ይችላል። ነገን ግን እንደሚያመሰግነኝ ስለማቅ በዚህ አቋሜ ነው።
በምን way ነው የምትነግረው? እውነት አሁን
ምንድን ነው የምናደርገው መሰለሽ፣ እኔ ላይ ድምፁን ከወሰድኩትኝ በኋላ ያለ በእኔ ግምት መሆን ያለበትን opinion ን በደንብ በግልጽ እነግረዋለሁ።
Opinion የምትነግረው
እንደዚህ እንደዚህ መሆን ያለበት እንዲህ ነው፣ ወይም እሷም ደግሞ እንደዚህ እንደዚህ ድምፅሽ እንደዚህ ነው፣ እንደዚህ አይነት ነገሮች አሉ፣ ወይም ደግሞ አጥኚ እላታለሁ። በአንዴም አላባረራቸውም።
yeah
ግን እንደው
Like
practice
rehearsal
like ትንሽ ትንሽ
ማድረግ
ያስፈልጋል።
የሚሞክሩ ከሆኑ ማለት ነው፣ ትንሽ ትንሽ የሚሞክሩ ነው። ብዙም በጣም ግን ተሰጥኦ የሌላቸው ዘፋኞች ቢኖሩና እንዴት ነው በጊዜ ሂደት practice ደጋግሞ በማድረግ ያመጡታል ብለህ አትሞክርም?
ይቀይራቸዋል ብለህ ታምናለህ? ብዙ
Yeah፣ እኔ በጣም አምናለሁ፣ በደንብ አምናለሁ። ለዛም ነው like በአንድ ጊዜ ስለመጣ በአንዴ የማላባርረው ወይም እንደዚህ እንትን ማልለው።
እኔና ሳይመን last time እንደውም ስንከራከርበት ነበረ አይደለ? እኔ በምን አምናለሁ፣ ሰው ሲፈጠር ለድምፃዊነት ሌላው ሙያ እኔ ጋዜጠኝነትም ሆነ even የቲያትር ሙያም ሆነ ሌሎች ሙያዎች በልምምድ ሊመጡ ይችላሉ ብዬ አምናለሁ።
አዎ በጣም አዎ።
ድምፃዊነት ግን ከእግዚአብሔር ሊሰጥህ ይገባል። ስትፈጠር አብሮ መምጣት አለበት ብዬ gifted መሆን አለብህ ከመነሻው ብዬ አስባለሁ። ሳይመን ደግሞ እንደ ቲያትሩም እንደ ሁሉም ሆኖ በልምምድ ሊመጣ የሚችል ነገር ይኖራል ብሎ ያምናል። እስቲ ዳኛል።
እሷ ያለችው እንዳለ ሆኖ ማለት ነው። ልክ ነች። Gifted መሆን አለብህ። ግን እንዴት ነው በልምምድ በረጅም ጊዜ ቆይታ ሊመጣ አይችልም ወይ የሚል አመለካከት አለኝ።
ይሄ ደግሞ ምንም ያልተፈጠረለት ሰው 10 ጊዜ ቢለማመድ 100 ጊዜ ቢለማመድ ድምፁን ያቀጥናል እንጂ ምንም ነገር አያመጣም ነው የምለው።
ግን ያሸነፈውንም ሌላ ነጠላ ዜማ ካለ አልበሜን ሰርቼ ልወጣ ነው ማለት ነው የምትሸልመን ከሆነ።
እስቲ
እየበዛብህ ነው አይደል? እውነት ነው። ትልቅ ጥያቄ ነው፣ ማለት ከባድ ጥያቄ ነው ለመመለስ። በልምምድ እኔ አምናለሁ። ግን ምንድነው ልዩነቱ? Gifted የሆነ ሰው በጣም ብዙ time አይፈጅበትም።
Easily ይገባል።
Easily ወዲያው ይገባዋል።
ወዲያው ከቸረ
ብዙ ነገሮችን ማምጣት ይችላል በአጭር ጊዜ ውስጥ ማለት ነው። ያ ምንድነው? ሌላውም ልዩነቱ ምንድነው? የማጣጣም ነው። ድምፁ ላይ የማማር ያለማማር ምናምን ቅላጼዎችን ምናምን ነገር ቶሎ understand ማድረግ ይችላል gifted የሆነው ሰው። ያም ሊያመጣው ይችላል፣ ግን ጊዜ ይፈጅበታል።
ጊዜ ፈጅቶ ግን ይመጣል እያልከኝ ነው።
እውነት ነው። ሊመጣ ይችላል፣ ግን
Thank you,
ስለዚህ አሁን አንድ
እንደየሰው ይለያያል።
thank you, thank you,
አሪፍ ጥያቄ አለ እንግዲህ ለአንተ ፈተና አለ።
እንደየሰው።
thank
በቤቶም ሆነ በመኪናው ወይም በማንኛውም ስፍራ ላይ ሆነው ኢንተርኔት እስካለው ድረስ ኢቢኤስ አብሮት አለ። በስልክ፣ በታብሌት፣ በኮምፒውተር፣ በቴሌቪዥንም ሆነ በማንኛውም ኢንተርኔት መጠቀም የሚያስችል የመገናኛ መሳሪያ ላይ የኢቢኤስ ፕላስን የ24 ሰዓት ስርጭቶች ከኢትዮጵያ ውጭ በማንኛውም ሀገር መከታተል ይችላሉ።
ኢቢኤስ ፕላስ ከዓለም አቀፋዊ ስርጭቱ በተጨማሪ የ24 ሰዓት ፊልምና ሙዚቃ ጣቢያዎችን አካቶ መጥቷል። ታዲያ እነዚህ ምርጥ ሶስት ጣቢያዎች ለማግኘት የሚጠበቅብዎ በቀን 30 ሳንቲም የማይሞላ፣ ማለትም በወር $8 ከ99 ሳንቲም ክፍያ ብቻ ነው። ለአመትም ከፈለጉን ደግሞ 2 ወሩን በነፃ እንሸልሞታለን። ምርጫዎ በስልክ አንድሮይድ ስማርትፎን ከሆነ Google Play Store ላይ EBS TV ብለው ይጻፉና ይፈልጉ። ከዚያም install በማድረግ ኢቢኤስ HD ወይም የኢቢኤስ ፕላስ፣ የኢቢኤስ ሲኒማ፣ የኢቢኤስ ሙዚቃ ለ24 ሰዓት አማርጠው ይመልከቱ። ሌላው ደግሞ በቀጥታ በቴሌቪዥን መስኮት ፕሮግራሞችን መከታተል ካሻዎ ኬብል ደህና ሰንብት ካሰኙት የዘመኑ ቴክኖሎጂዎች አንዱ የሆነው ጉግል ቲቪን መጠቀም ይችላሉ። የአማዞን ድረገጽ ላይ ወይም በአቅራቢያው ባለ ኤሌክትሮኒክስ መሸጫ መደብር በመሄድ ጉግል ቦክሱን ማግኘት ይችላሉ። የጉግል ቦክሱንም ከኢንተርኔትና ከቲቪዎት ጋር ካገናኙ በኋላ ቀሪው ስምና የአባልነት ክፍያውን መሙላትና መመልከት ብቻ ነው። እንግዲህ አሁን ኢቢኤስ በእጅዎ ነው። ኢቢኤስ የእርስዎና የቤተሰቦ ተቀዳሚ ምርጫ።
Thank
ሰው
አሁን አንድ
you,
ይለያያል
አሪፍ ጥያቄ አለ እንግዲህ
thank you,
እንደየሰው።
ለአንተ ፈተና አለ።
thank you።
እኔና ሳይመን እንደምታውቀን እኛ ሙያችን ዘፋኝነት አይደለም፣ ሁለታችንም የሚዲያ ጋዜጠኞች ነን። Okay፣ እሱ ቲያትር ምናምን ይሞክራል፣ እኔ ግን ምንም የለሁበትም፣ just ሚዲያ ብቻ ነው።
እና ቲያትር እንዲሁም ድራማ
ዘፍነን አናውቅም። እኔ ዘፈን ግጥም አልችልም በነገራችን።
እኔ አንዳንዴ እሞክራለሁ ለብቻዬ።
እስኪ እንዝፈንና እስኪ እኛ እንችላለን። ተስፋ ከሰጠህን እውነት አንተ ጋር እንገባለን። Single መጀመሪያ እንለቃለን። አይሻለንም?
እሺ ይሄ ጥሩ ነው እንግዲህ።
ያ እንግዲህ እንሞክር አንድ ዘፈን እስቲ እንምረጥልን ዘፈን።
አይ አሁን በአደባባይ ሳልለማመድ እንደ
እኔ
ያ
ምረጥልን።
ለማንኛውም እኔ አንድ ነገር ልናገር። እኔ ሙዚቃውን ምናምን ነገር እሰራለሁ፣ እንሰራለን።
እሺ
ህዝብ ይዳኛል፣ ህዝብ ይዳኛችሁ።
ወይኔ
ከዛ
ዝም አይፈልግ
እሺ
በኋላ
እኔ እሺ
እባካችሁ እንደው
ጥሩ ማን እንደሆነ
እስቲ አይደል አንተ ራስህ ሙዚቃ አቀናባሪ ነህ።
እቺን ጣት
አሁን እኛ መተናል አሉ፣ ምንም ድምጽ የለንም። እኛ እንግዲህ ስታቀን እኛ ድምጻችንን አይተው አታውቅም።
እውነት ነው።
Single መስራት እንፈልጋለን። መተን ሞክሩ ትለናል። አንድ ዘፈን ስጠን እንሞክር።
እስቲ እኔ አሁን መጣሁ ልበል። እንዴት ነው ወንድም ነጠላ ዜማ መስራት እፈልጋለሁ።
የማንን ዘፈን እንሞክር እስቲ ንገረን። ከዛ ልክ ከጨረስን በኋላ የእውነት ከልብህ የሚሰማው ለእኔም ለሳይመንም ንገረን። እኛ እንዳልኩ እንጀራችን ስላልሆነ አንቀየምህም።
አይ
እውነት ነው።
ያ
እኔ ሊሰማ አይታወቅም ወደፊት እና ንግግርህን እንትን አድርገው ጠጠር አታርገው።
ዝም በል። Okay ዳይ ንገረን፣ የማን እንጫወት?
መራር
Nice, okay። እሺ እንደዛ ከሆነ
ሁለት ወንድና ሴት የሚዘፍነው
አዎ
አዎ እኔም እንደ ሀሳብ ያሰብኩትኝ ይሄንን ነው። አንድ ወንድና ሴት መዝፈን የሚችሉት አንድ ላይ የሚዘፍኑትን ዘፈኖችን።
ቀለል ያለ ይሁን እንዴት ነው?
እሱ የሰጠነውን ፈታኝ እሱ ነው።
እሺ ለምሳሌ የእንትናን ዘፈን ታውቁታላችሁ? የዘሪቱን ዘፈን።
ሰሪቱ
ዘሪቱ
ዘሪቱ ማለት ከአብነት ጋር አብሮ የዘፈኑት
ኦ
አካል በአካል
አካል አካል
አካል ለአካል
አካል አካል።
አገናኘን የሚለው።
እሺ yeah, we can do that።
ቆይ ሞክሬው ልምጣ።
አይ ና ና እዚች ቁጭ።
አካል አካል አገናኘን ዛሬ ምን ተሰማሽ ስቆም ፊትሽ እኔ
አላውቀው ምን እንደምል እኔ፣ እውነት ነው የልቤ መታ ወይኔ።
ያጋጣሚ ነገር ድንገት ፊቴን ሳዞር አይኔን አላመንኩም አለሽም አላልኩም።
ያሰብኩትም ሳይሆን አንተን አስቀይሜ እንዴት አይንህን ልይ እውነቱን ደብቄ።
ጥሩ አጋጣሚ ነው ዛሬ ያገናኘን የተዳፈነውን ትዝታ ያስቃኘን ምንም ብንለያይ በአካል ብንራራቅ ብዙ ትዝታ አለን እርቆ የማይርቅ።
ምን
ብዙ ሲባል ባንቺ ነገር መልሳጣው ለመናገር
ይበቃሃል፣ ይበቃል፣ ይበቃል። እንዳትበላሽ።
አንቺም ራስሽ ይበቃ።
የለም
እንዴት ነው ዘፈናችን ምን ይመስላል? ተስፋ አለን ወይስ ጭላንጭልም የለም?
ቆይ እሱ የሚሰጠን ሙያዊ አስተያየት እንቀበልና ከዛ የራሳችን ውሳኔ እንወስናለን።
እሺ
አይ nice ነው ማለት አሁን ለምሳሌ ልክ እንደ ቅድም እንደነገርኩሽ ምናምን ነገር ማንም ሰው እንደዚህ ሲመጣ ምናምን like እንደዚህ እንደዚህ ነው እስከዚህ ድረስ እስከዚህኛው time ድረስ።
እንደዚህ አይነት ዘፋኝ መጥቶብህ ያውቃል?
እንደዚህ
እግዚአብሔር ይመስገን አዎ አለ።
ወይ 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 ተጎድለሃል።
No, nice ነው። እና like ልክ እንደዚህ አይነት procedure ነው እኔ ሁሌ move የማደርገው። እና ሲመጡ ምናምን like እንደዚህ እንወስዳቸዋለን። ልክ እንደዚህ ከወሰድኳቸው ምናምን ነገር በኋላ እንደ መጀመሪያው ይሄንን just audio ን ሰጣቸዋለሁ።
እሺ።
Just ይሄንን ሰጣቸውና እስቲ ይሄንን ነገር ይሄንን ነው ያንተ ድምጽ ማለት ወይም ያንቺ ድምጽ ማለት ይሄ ነው። እስቲ አሁን ደግሞ አሪፍ ነው የምታያቸውን አርቲስቶች ምናምን እስቲ ውሰጂና አዳምጪ እና ምን ያህል difference ኡን በደንብ ብታዩ ምን ምክንያቱም ሁለተኛ chance ሰጣታል ወይም ሰጠዋለሁ፣ እንደገና ይመጣል።
አንድ ላይ By the way
ተመሳሳይ ሆኖ ከመጣ I'm sorry፣ በቃ ከዛ በላይ ምንም ነገር እንትን ማድረግ
አይሆንም፣ ግን
ይቅርታችን
አልችልም።
ብዙም ተስፋ አትቁረጭ።
Yeah.
እንግዲህ አሁን እስቲ ከኛ ዘፈን ካበላሸ ነው ተመልሰን ወደ ዋናው ጉዳያችን ወደ ጥያቄ እንግባ።
Okay.
እንግዲህ አንተ ብዙ ቦታ ነው እንግዲህ በጣም busy ነው schedule አለ። ከራስ ባንዶች ጋር ትሰራለህ። መላ ፕሮዳክሽን ደግሞ በቅርብ ጊዜ ያቋቋማችሁት ብዙ ነገር እየሰራችሁ ነው።
Dream Team ማለት ነው።
Dream Team ላይ ነው ያ
Dream Team፣ አዎ Dream Team፣ አዎ።
Okay.
መላ እንኳን production።
እንግዲህ ያን ሁላ ትሰራለህ። እንደገና እዚህ ደግሞ ሙዚቃ ታቀናብራለህ።
እንግዲህ ስንት ዘፋኝ ነው ያስኩ ያልከን? ወደ 16።
16 ነው ያልኩህ አይደል?
አዎ፣ 16 አካባቢ
16
Too much፣ በጣም
ያሉ።
ዘፋኝ ነው።
too much።
እና አንተ የቱኛው ነው የኔ ጥያቄ አሁን ምንድን ነው የቱኛው ነው በብዛት እዚህ ሀገር ሰው እንግዲህ ሌላ ስራ ይሰራል፣ ወደ እንደገና ደግሞ ወደ art ኡ ሙያ ይገባል። አንተ እዚሁ ላይ ብቻ ነው ያለው እና የቱኛው ነው? ይሄኛው ነው የራስ ባንድ ነው መላ ነው የቱ ነው full time ስራ ብዙ ገንዘብ የምታገኝበት?
ከዛም ጋር ተያይዞ even እሱ የጠቀስከው ብቻ ሳይሆን ድምፃዊም ነው።
አዎ ድምፃዊም ነው አይቻለሁ።
ድምፃዊም ሌላ ተጨማሪ ነገር ነው። እና አንተ የትኛው ነው መጀመሪያ passion?
የሚገርም ድምፅ።
እውነቱን ለመናገር ከ full time job በፊት passion የትኛው ነው more መስራት የምትፈልገው የሚለውን ነገር በዛው።
Yeah, አሁን ከጀመርሽልኝ ጥያቄ ብቀጥል፣ እኔ እውነት ለመናገር በፊት ዘማሪ ነበርኩኝ። እኔ church ውስጥ ነበረ እንትን የምለው
Oh good፣ ደስ
አዎ፣ ይሄንን
እና
ይላል በጣም።
ከዚህ በፊት እኮ ተናግረናል interview ላይ።
yeah፣ እና ዘማሪም ነበርኩኝና ያ ድምፅ ምናምን ነገር በደንብ ሰራ ነበር። እና በዛ ነው የጀመርኩት ያን life ምናምን ነገር።
Okay.
እና ዩኒቨርሲቲ ከገባሁኝ በኋላ፣ graduate ካደረግኩኝ በኋላ፣ even የተማርኩም ነው ቅንብር የጀመርኩትኝ። በራስ ባንድ keyboard አብረን የምንጫወተው አብይ አለ፣ ከእሱ ጋር ነበር አብረን የምንሰራው። እሱም ብዙ አንዳንድ ነገሮችን አሳይቶኝ ነበረ። በዚህ አጋጣሚም በደንብ ላመሰግነው እወዳለሁ። እና ቅንብርም ያው almost የጀመርኩትኝም እዛው like ሶስተኛ ዓመት ተማሪ እያለሁ ነው የጀመርኩትኝ።
Yeah.
እና ስጀምር በ church መዝሙሮች ነበር የጀመርነው። ስጀምር ብዙ አቀናባሪዎች ስንጀምር እንደዛ አይነት procedure አላቸው እና በዛ ነበር የጀመርኩትኝም።
Okay.
እና ዜማም የጀመርኩትኝም እዛው ነው። በዛ moment ነበር ዜማ መስራት ምናምን የጀመርኩትኝ። በመዝፈን ደረጃ ብዙ ደስተኛ አይደለሁም ለመዝፈን
እውነት
እንዴ
ማለት ነው።
ለምን?
በጣም ጥሩ ድምፅ አለ። By the way
Yeah,
ቆንጆ ነው ድምጽ።
በእውነት ነው የምልህ በጣም ቆንጆ ድምፅ አለ።
እውነት ነው ማለት ግን ፍላጎት አለ አይደል? እኔ more ዜማ ሰጥቼ ሰርቼ ለሌላ ሰው ሲዘፍነው ሳይ ነው more በጣም ደስተኛ የምሆነው። ግን እውነት ነው፣ ልክ አንተ እንደዚህ እንደምትለው ብዙ አርቲስቶች ከኔ ጋር አብረው የሚሰሩ ሰዎች even sample ስሰጣቸው ምናምን ነገር በእኔ ድምጽ ነው አንጎራጉሬ የምሰጣቸው ድምጽ
በጣም ጥሩ ድምፅ አለ።
Yeah.
ዜማዎችን ስሰራ። እና ለምን ይሉኛል፣ ግን እኔ ብዙ ደስተኛ አይደለም። እስቲ ያንን ሀሳብ ምናልባት ሰብሬ የምሰብርበት time ቅርብ ከሆነ ማድረግ አይቀርም። ግን ብዙ ደስተኛ አይደለሁም በመዝፈን ደረጃ ምናምን፣ ግን ሰርቼ በመስጠት ምናምን ነገር more ደግሞ በጣም የሚያስደስተኝ ደግሞ ቅንብር ነው። ሳቀናብር ብዙ ጊዜን ስሰጥ በጣም ደስ ይለኛል። እና of course ዋነኛው የምተዳደርበት ምናምን የራሴ የሆነ ስቱዲዮ ቢኖረኝም ራስ ባንድ ደግሞ የራሴ ባንድ ነው።
ደስ ይላል።
አዎ፣
So የራሴ ባንድ ነው ዋናው እንትን
ስለዚህ ዋናው
የመሰረታችሁት
በራስ
ስለዚህ full time
ያለው።
ባንድ ነው።
job የምትለው የራስ
Yeah, full time ኤን የምሰጠው ለራስ ባንድ ነው።
okay።
አንድ ላይ በራሳችን እዛ ያለንን group ኦች ሁላችንም owner ኦች እስከሆንን ድረስ ጊዜያችን የምንሰጠው ሁላችንም respect ተደራርገን የምንሰጠው ያንን ነገር ነው። So የኔ first እንትኔን schedule ኤን መጀመሪያ ከእነሱ ጋር arrange አደርጋለሁ። የጥናት ሰዓትም አለን። ያንን ሰዓት arrange አድርጌ አመቻችቼ ከዛ የቀረውን ሰዓት ነው ይህንን ነገር space የምሰጠው።
Yeah, የምትሰራው ስለዚህ full time።
Like መደበኛ ስራዬ እውነት ነው።
7 ቀን busy ነህ ማለት ነው።
አዎ፣ ማለት አንዳንዴም የምተኛበት time ም አይኖርም። ምክንያቱም አርቲስቱም ጊዜውን ሰውቶ ስለሚመጣ፣ ስለዚህ የኔ የምተኛበት time ብዙ ጊዜ በጣም አናሳ ነው።
ትክክል።
Almost like maximum በጣም ተኛው ከተባለ እኔ 5 ሰዓት ነው የምተኛው በቀን።
Wow.
Wow በጣም
እና እንደዛ ለምዶብናል። ደግሞ ይሄ ብዙ አቀናባሪዎችም life ም ስለሆነ ብዙም አይደለም ብዙም እንትን የሚል ነገር፣ ግን እዚህ ደግሞ በጣም ያስቸግራል። የዛን ያህል ደግሞ ማታ ደግሞ ስራ ክለብ ሰርተሽ መተሽ እንደገና እዚህ ትሰሪያለሽ ምናምን እና ትንሽ ይከብዳል።
ከባድ ነው በጣም።
አዎ እውነት ነው። ግን ያው የምታርፊበት time እስከሚመጣ ድረስ customer ኦችን
አይዞህ፣ 40 አመት ሲሞላ ያው ኢትዮጵያ move ታደርጋለህ።
ደግሞ ስራው ራሱ ትዕግስት ይፈልጋል እንጂ አይደል እንዴ?
በጣም
በነገራችን ላይ ዴቭ ባለፈውም ከዚህ በፊት የምንጫው ፕሮግራም ላይ ከራስ ባንድ ቡድን አባላት ጋር መታችሁ ያላችሁን የጓደኝነት ቅርርብ በደንብ ተመልክቻለሁ።
እውነት ነው።
ለዚህም ነው ረጅም ዓመት አብራችሁ እየሰራችሁ በጣም ቆያችሁ እና ጥሩ ነው፣ ጓደኝነታችሁ ደስ ይላል። ከዛስ ውጭ አሁን ከነሱ ጋር በዚህ specially እንደዚህ የሙዚቃ ማቀናበሩን ስራዬ ብለህ ከያዝከው ጀምሮ ከሌሎች ሙዚቀኞቹ ጋር ያለህ ግንኙነት ምን ይመስላል?
Yeah,
Specially ደግሞ በአንድ ሙያ ውስጥ ያላችሁ፣ ሙዚቃ በማቀናበር ሙያ ውስጥ ያላችሁ፣ I know ከሄኖክ ጋር ትንሽ ትቀራረባላችሁ።
okay, yeah,
እስቲ ከሌሎቹም ጋር አሸብር አለ አሉ ከእናንተም ቀደም ያሉ
አዲሶችም ካሉ አዎ።
yeah, እውነት
experience ያላቸው art ባለሙያዎች አሉና ከእነሱ ጋር ያለህ ቅርርብ፣ share የማድረግ ሀሳብን አብሮ የመጋራት ነገራችሁ እንዴት ነው?
yeah, እዚህ ብዙውን ጊዜ ያው እኔና ሄኖክ ምናምን በደንብ share እንደራረጋለን። በጣም እሱ የሚሰራቸውን ሙዚቃዎችን ለእኔ ይልክልኛል። እንዴት ነው ዴቭ ያለውን comment ምናምን ነገር እንደዚህ ተገማግመን ነው የምናወጣው ምናምን።
Yeah.
የኔንም ሙዚቃዎችን እስከተወሰኑ time ኦች ድረስ እሱ ነው mix የሚያደርግልኝ የነበረው፣ የሆነ ያላሟላሁት የሆነ አንዳንድ ነገሮች ስለነበሩ እሱ በእሱ በኩል ነበር የሚያልፉ የነበሩት።
እም፣
እና እኔና እሱ ወንድማማቾች ነን። እኔና ሄኔና ምንም እንትን የምንለው ነገር የለም።
በጣም
አገር ቤት እያለን ብዙም connection ም ነበረኝ። እዚህ ከመጣሁም በኋላ almost ወደ አራት አምስት አቀናባሪዎች ጋር ጓደኛሞች ነን።
Okay.
አሁን ካሙዙ አሁን ተወ እንጂ ከእሱ ጋር ነበር።
አዎ፣
ሚኪ ጃኖባን፣ ኪሩቤል እነሱ still እንደዋወላለን፣ share እንደራረጋለን።
እነሱ ጓደኛ ናቸው። Okay, yeah,
በጣም ሲወጣ
ደስ ይላል በጣም።
አሪፍ ነው።
የሚወጡትን ዘፈኖች ምናምን ነገር እንዴት ነው ስማው ምናምን ነገር እንባባላለን ምናምን comment እንሰጣጣለን ምናምን በደንብ connection ኑ አለን እስካሁን።
በጣም perfect, yeah.
በሚወጡትም ነገሮች ላይ ገና ባልወጡ ሙዚቃዎች ላይ ምናምን ያው በታማኝነት የምንሰራው ነገሮች ስለሆኑ like የሙዚቃዊ እንትንም experience ም ትወስጃለሽ ምናምን፣ ከዚህ በፊትም የነበረውን ምናምን ያለውን ነገር እንዴት ነው መሆን ያለበትም፣ እንዴት ነው ማሳደግም ያለብን የኢትዮጵያ ሙዚቃ እንደዚህ እናወራለን፣
ትክክል ነው። ትለማመዳላችሁ።
Yeah.
በጣም ደስ ይላል።
በግልጽ እናወራለን። እና ደግሞ ወጣቶችም ስለሆንን በቃ በደንብ understand
ወጣት ስለሆንክ understand ትደራረጋለህ። Yeah,
ትግባባላችሁ።
እንደራረጋለን። ከሚኪ ጋር በተለይ ሚኪ ጃኖ ሚካኤል ኃይሉ ከእሱ ጋር በጣም best ነን።
የጃኖ ባንድ
በጣም እንደዋወላለን። Almost በ15 ቀን ውስጥ ምናምን ሁለት ጊዜ እንደዋወላለን እና በደንብ እንነጋገራለን ምናምን ስላሉት ነገሮች condition ኦች ምናምን በደንብ እናወራለን እና አሪፍ ነው፣ ደስ ይላል።
በጣም ደስ ይላል።
አሪፍ ነው። ይሄ generation በፊት እንደምሰማው ምናምን በፊት እንደዚህ አይነት ነገር አልነበረም። ብዙም እንደዚህ አይነት ነገር አልነበረም ምናምን።
ተፈራርተው ነበረ ብዙዎቹ።
በቃ ስቱዲዮ ውስጥ ከተገባ በኋላ በቃ ምንም ነገር የለም ምናምን እና ያንን ነገሮችን ለመስበር በእኛ በመጀመሩ እኔ
Yeah.
ደስ ይላል። አብሮ መስራቱ አብረህ ነው የምታድገው አብረህ ስትሰራ።
ደስተኛ ነኝ በጣም። Yeah, በጣም ደስ ይላል።
ስለዚህ ቆንጆ ነው።
ያሉትም ነገሮች አዳዲስም ነገር ለመፍጠር at least ያ አቀናባሪ ያለውን quality የዛኛውን ይዘሽ ከዛ በኋላ በመነጋገር ብዙ ነገር መፍጠር ይቻላል ብዬ አምናለሁ።
ስራ በጣም ቆንጆ ነው።
እኔ ደግሞ በመነጋገር አምናለሁ ብዬ ስለማስብ እንደዛ connection ኦች ይኖሩናል አሉ
ቆንጆ
በጣም
still ም
አሪፍ ነው።
ደስ ይላል።
እያደረግን ያለ ነው።
ሌላው ምንድነው እንግዲህ አንድ 16 የሚሆኑ ከዛም በላይ ናቸው አንተ ጋር ያው እየሰሩ ያሉት እያቀናበርክላቸው ያለው ማለት 17 እና እንዴት ነው መስራት ከጀመርክ እየሰራህላቸው ካሉ ሙዚቀኞች መካከል እንግዲህ ሁሉም ጥሩ ናቸው፣ አምነህባቸው ነው እየሰራው ያለው።
እኛን ሳይጨምር
ግን ከሁሉም መሀል outstanding የምትለው ወይም ደግሞ እንዴት ነው በቃ ጥሩ ሊወጣ ይችላል በቅንብሩም በመልእክቱም በዘፈኑም ማን ነው እስኪ ይሄ ጥሩ ሰው ነው እንትን እንዴት ነው ጥሩ ስራ ነው ተስፋ አለው ብለህ የምትልበት?
ተስፋ አለው የምትለው? Yeah.
Yeah, እውነት ለመናገር ያው አቀናባሪው ሲሰራ ሁሉንም ነገር ሲሰራው በጊዜው አሪፍ ነው ብሎ ነው የሚሰራው። ምንም አጉድሎ ወይንም ደግሞ power ኡን አሳጥቶ ምናምን ነገር አይደለም የሚሰራው ማንም አቀናባሪ። እና ለእኔ ሁሉም ሙዚቃዎች በጣም አሪፎች ናቸው በእኔ እይታ። እና ስንሰራቸው ምናምን ነገር እንደዚህ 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 የእንትና አሪፍ ነው የእንትና አሪፍ ነው ብለን አይደለም ስንሰራ የምንሰራው። ግን እንደ ጥያቄ ምናምን ከጠየቃችሁኝ አሁን በቅርብ የሚወጡ ምናምን አልበሞች አሉ። Like አሁን እንዳለ አድምቄ almost ጨርሰዋል አልበሙን፣ እሱም ጨርሷል። ራስ ብሩክ እሱም almost አልበም
ወሬ ወሬ ወሬ
ወሬ ወሬ ወሬ
ብዙ ወሬ ወሬ የሚለው
ወሬ ወሬ
ሹክ ሹክ
yeah እሱም አልበም
አሪፍ ነው።
I like that song.
almost ጨርሰዋል። እሱም እንደዚህ አይነት ነገሮች በጣም ጥሩ የተለያዩ እንትኖች ናቸው። Character like እኔ እንዳለ በራሱ በግጥምም በምንም በምንም በጣም እኔ በጣም respect የማደርገው አርቲስት ነው። የእሱ በጣም ጥሩ ጥሩ ነገሮች አሉት። በጣም ደስ የሚሉ ነገሮች አሉት። ራስ ብሩክም ያው እንደ ስሙም ያው ሬጌ ነገሮች ነው የሚጠበቁበት። ሁሉም እንደየዘፋኙ እንትን አድርገን ነው character አስቤው ነው የሰራሁት ስሰራው እና አሉ።
በጣም ደስ ይላል።
ከዛም በኋላ አብዱኪያርም አለ፣ እነ መስፍን በቀለም አሉ፣
አዎ፣
መስፍን በቀለ
አበባ ደሳለኝ፣ እነ ትዕግስት ህብስትም አሁን እና
ይዘሃል በደምብ ዋና
እዚህ
በጣም ብዙ
ዋናዎችን።
በቅርቡ ቆንጆ ቆንጆ ስራዎች
እነ ጌራ አዲስ ብዙ ናቸው። በጣም ጌራ ወርቃ
ጌራ ወርቅ አንተ ጋር ነው ስቱዲዮን የያዘ። Okay, ጌራ ወርቅ እንዳልከው በጣም ረጅም ዓመት ከሙያው በጣም የራቀ አርቲስት ነው እና እንደዚህ አይነቱን ሰው መያዝም በጣም አሪፍ ነገር ነው።
yeah, እሱ በጣም አሪፍ። አሁን እንደውም እሱ ላይ በጣም ጊዜ እየሰጠሁት ነው ያለሁት። ምክንያቱም ትንሽ ርቆም ነበረ ምናምን
ርቆ
ረጅም ጊዜ
እና አሁን ብዙ experiment እየሰራን ነው ያለነው።
ነበረ።
እየሰራን እያፈረስን ነው፣ ይሆናል አይሆንም፣ just ያው ለህዝቡን እንትን እንትን እንዲል ስለፈለግን እንጂ አለ፣ የእሱም በደንብ አሁን እየተሰራ ነው ያለው፣ እየገፋ ነው ያለው ምናምን like እንደዛ ምናምን። የኦሮምኛ ዘፋኞችም አሉ፣ እነ ንጉሱ ከነ ሌላም ንጉሱ ምናልባት ካወቅሽው እዚህ ከኛ ጋር ክለብ የሚሰራው እነሱ አሉ።
አዎ፣ ንጉሱም እዚህ ይሰራል። Okay።
እነ ኢትዮማን፣ ቴዲ አፍሮ፣ አብነት፣ ትንሹ ጥላሁን፣ ብቻ ብዙ ናቸው።
አዎ፣ ንጉሱም ያውቀዋል።
16 ምናምን በላይ ናቸው ምናምን ከእግዚአብሔር ጋር።
በጣም ደስ ይላል።
ለምን አልሽ አትበለኝ፣ ግን ሁሉም ጎበዝ ጎበዝ ዘፋኞች ናቸው አንተ ጋር ያሉት። እንትና ላይ እኔ በጣም ተስፋ አድርጋለሁ። የእውነት ትንሹ ጥላው አብነት ላይ
አብነት፣ አብነት ጎበዝ፣ በጣም ደስ ይለኛል እሱ ልጅ
አዎ እውነት ነው። በጣም
በጣም
ድምፁ
እሱ
ብቃት ያለው ልጅ ነው እና እሱ ተስፋ
power
አዎ እስቲ እሱም አሁን እስቲ በቅርብ ምናልባት አንድ single ምናልባት almost ጨርሰናል ምናምን፣ አንድ single በቅርብ በዚህ እስከዚህ
ይለቃል።
yeah
ክረምት ምናምን ሰዓት ውስጥ እናስባለን።
አሪፍ ነው። ዴቪ፣ እስቲ ከመጨረሳችን በፊት እቅድህን ንገረኝ። አሁን ምንድን ነው dream የምታደርገው? ከአሁን በኋላ ምንድን ነው እያሰብክ ያለኸው? ይሄንን አሁን ያለህበት ሁኔታ ወደ ለማሳደግ ምን አስበሃል? እንዲህ አይነት ነገሮች እስቲ ንገረኝ። ወይስ በራስህ በህይወትህም ዙሪያ ምን እያሰብክ ነው?
እውነት ነው። በእቅድ ደረጃ አንድ ሶስት ምናምን ፕላኖች አሉኝ። እኔ ምንድነው የመጀመሪያው ዋናው ፕላኔ እንደዚህ አይነት እድሉን ያላገኙ ብዙ አርቲስቶች ወይንም ደግሞ ጀማሪ ዘፋኞች አሉ። ዘፋኝ መሆን በዛ አይነት ሂደት ውስጥ መሄድ የሚፈልጉ አቅም የሌላቸው እነዚህ አይነት ሰዎችን ብዙ መርዳት እፈልጋለሁኝ እኔ። ምክንያቱም ማንነትሽንም ስታስቢው ካለሽ ከምትመጪው አይነት አንፃር ስታስቢው ማድረግ ያለብሽ ምናምን መልካም ነገሮችም እንዳሉ እዚህ ማድረግ ያለብኝ ነገሮች አንዳንድ ነገሮች ስላሉ ያንን ነገሮችን ይዤ እንደዛ አይነት ሰዎችን ምናምን ይዣቸው በራሴ produce ማድረጋቸው ማለት ነው።
Yeah
Produce አድርጌያቸው ከህዝቡ ጋር እንዲገናኙ አቅም እያላቸው በጣም ብዙ አቅም በጣም ማለት እስከሚገርምሽ ሁላ ማለት ነው። ይሄ ልጅ አዎ ተሰጥኦ በጣም እያላቸው የተደበቁ አርቲስቶች አሉ።
ተሰጥኦ።
እድሉን አግኝተው መውጣት ያልቻሉ።
ያ በገንዘብ ምክንያት ወይንም ደግሞ እንደዚህ በኢኮኖሚ ምክንያት እና እነዚህ አይነት ሰዎችን produce ማድረግ እፈልጋለሁ። እና ያስኳቸውም አሉ አንድ አራት አምስት ሰዎች፣ እነሱም በዛ ደረጃ ያስኩት አንደኛው ፕሮጀክት ነው። ሁለተኛው ፕሮጀክት እኔ በራሴ instrumental የሆነ አልበም እየሰራሁኝ ነው፣ በራሴ ብቻ ማለት ነው።
Okay።
እሱም like ምንድነው ትንሽ ለየት የሚለው like ዜማዎችም አሉትም solo ምናምን ነገሮች አሉት። እዛው ላይ ምናልባት ራሴ ነኝ የምሰራው ማለት ድምፁ ምናምን ነገር እንትን የምለው አዎ እኔ ነኝ።
ኦ፣ ድምፅም አለው በቃ።
ግጥምም አንዳንድ ነገሮች አሉት ምናምን ትንሽ unique ለማድረግ እያሰብኩ ያለው ነገሮች አሉ። እነሱንም like እንደ ሁለተኛው ፕሮጀክት ነው። ሶስተኛው የእኔ ብቻም ሳይሆን ከራስ ባንዶች ጋር ምናምን ነገር የምንሰራቸውም ደግሞ ፕሮጀክቶች አሉ።
Wow፣
ማለት አርቲስቶችንም ይዘን በሙሉ ባንድ ማለት ነው። አሁን ይሄ like ያው ለብቻ የምሰራው ነገር ነው፣ ግን ከእነሱ ጋር ሆኜ ደግሞ በሙሉ ባንድ ደግሞ እየሰራን produce የምናደርገው እንትን አለ።
በሙሉ ባንድ ደግሞ የሚቀናበሩ። Wow፣
ቆንጆ ነው።
እነሱንም አርቲስቶችም ምናምን አንድ ላይ ይዘናቸው የምንሰራቸው ነገሮች አሉ። እንደዛም ያቀድናቸው በእቅድ ደረጃም አለ። ግን more አሁን ጊዜን እየሰጠሁትኝ ያለሁት አሁን ከነገርኳችሁ ከነዛ አርቲስቶች ጋር ምናምን ነገር attentively በደንብ
Focus አድርጎ መስራት በጣም
አሪፍ ነገር ነው። አሪፍ እቅድ
focus አድርገን
ደስ የሚል ነገር ነው።
ነው።
እየሰራን ነው ያለነው።
እንዲሳካልን ምኞታችን ነው።
በስተመጨረሻ እንግዲህ ማመስገን የምትፈልገው ሰው ካለ፣ የፈለገ ነገር ማለት የምትችለው የምትፈልገው ነገር ካለ አሁን እድል እንሰጥሃለን።
ተገቢ ነው፣ ተገቢ ነው።
Yeah፣ ለማመስገን መጀመሪያ ማለት እኔ እንደዚህ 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 ማለት አልችልም። ምክንያቱም እኔ የህዝብ ነኝ። የህዝብ ስለሆንኩኝ የአርቲስት የህዝብ ስለሆነ እኔ ሰውም እንዲቀየመኝም ወይም ስጠሪ ወይም ሰው ልትረሺ ትችያለሽ ወይንም እንደዚህ እንደዚህ በህይወቴ ላይ በጣም ብዙ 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 sacrifice የከፈሉ ስማቸውን መጥቀስ የማልችላቸው በጣም ብዙ ሰዎች ስለሆኑ በዚች አጭር time ውስጥ እነዛን ሁሉ መጥቀስ ስለማልችል፣ ግን መጀመሪያ እነሱም እንዳሉ ሆነው በመጀመሪያ እኔ ቲጂ ምናልባት ታውቃለች።
አርቲስት የህዝብ ነው፣ እውነት ነው።
እኔ ቤተሰቦቼን አብሮ ነው ያሳደጉኝ።
Yeah።
ነጮች ናቸው፣ ፈረንጆች ናቸው እና Salesian of Don Bosco ይባላሉ። ያንን መስሪያ ቤት መጀመሪያ በጣም ላመሰግን እፈልጋለሁኝ። እዚህ እኔ እንደዚህ መቆሜ በእነሱ ነው። በጣም እጅግ አድርጌ አመሰግናለሁ። ከዛም በመቀጠል ወንድሞቼን እህቶቼን በጣም አመሰግናቸዋለሁ። በጣም ናፍቀውኛልም ደግሞ እና በጣም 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 ነው የምወዳችሁ ልል እፈልጋለሁኝ። ሌላው ይህንን አብረን የምንሰራው አለ፣ አብዲሳ ይባላል። እዚህ አሜሪካ ነገር የሚሰራ ከኔ ጋር አብሮ በእቃ ምናምን instrument ኦችን አብሮ ያገዘኝ ምናምን በጣም ትልቅ ጥሩ መልካም ሰው አለ። እሱን በጣም ላመሰግን እንወዳለሁ። ሌላ በትምህርት በኩል እኔ ፒያኖ እዛ በምማርበት ሰዓት የረዱኝ ወንድሞች አስተማሪዎች አሉ። እዝራ አባተ አለ። እኔ ፒያኖ አስተማሪ ነው፣ መምህሬ ነው። ፈለቀ ኃይሉ፣ እነሱ አሉ። እነሱን በጣም ማመስገን እፈልጋለሁ። በተረፈ እንዳለ በሙዚቃ ህይወት ውስጥ ያሉት ሁሉም ሰዎች ለእኔ ትልቅ sacrifice ያደረጉ ሰዎች ናቸው። እንትና እንትና ማለት አልፈልግም። ሁሉንም በጣም ማመስገን እፈልጋለሁኝ። እና አብረውኝም የሚሰሩትንም አርቲስቶች በጣም ማመስገን እፈልጋለሁ።
Yeah, በሚገባ።
በጣም respect አላቸው። በጣም ደስ እያለ ነው፣ እንደ ወንድማማቾች ነው። በቃ እየተጨቃጨቀን እንትና አምጣ ምናምን የተባባልን የምንኖር ሰዎች ነን እና በጣም ደስ ይለኛል ምናምን እነሱንም በጣም ላመሰግናቸው እፈልጋለሁ። ሌሎችንም እግዚአብሔርን የኢትዮጵያንም ሕዝብ እናንተንም ደግሞ በጣም ላመሰግን እፈልጋለሁኝ። ኢቢኤስን እጅግ አድርጌ አመሰግናለሁኝ። እግዚአብሔር ያክብርልኝ። የኢትዮጵያንም ሕዝብ ዓለም ላይ ያለውን ሕዝብ ሁሉ እግዚአብሔር እንዲባርክ እፈልጋለሁ።
አሜን። በጣም ደስ ይላል።
በጣም ደስ
እኛም በጣም እናመሰግናለን። እንግዲህ ስቱዲዮ ውስጥ መተን ያደረግነው ቆይታ ይህን ይመስል ነበር። ብዙ ስራዎች ስራ፣ እደግ ተመንደግና ደግሞ ደግመን እንመጣለን አይደል?
ደግመን መተን ስራዎችን እናሳያለን።
አሜን አሜን አሜን።
እሺ ቲጂ እንዴት ነው እባክሽ ድምፅሽ?
ወደድከው?
እንዴ በጣም የሚገርመው ግን አንቺ like እንዝፈን እንሞክር ያልሽው እኔ አውቀሽ ከኔ ጋር ስታወሪኝ ድምፅሽን አውቀሽ ትንሽ እንትና
አንተ ዝም በል። እኔ እንደውም የሚገርም ነገር normally አላውቀውም፣ እኔ ዘፍኜ አላውቅም። እና ዝም ብዬ ግን ቤቴ አንጎራጉሬ እኔ ግን ድምጽ ይኖረኝ ይሆን ምናምን ብዬ እጠራጠር ነበር።
Talent ሽ ታየ። በቃ አሁን talent ሽን የኢትዮጵያ ሕዝብ ሊያየው ነው።
ግን በቃ ለአንዴና ለመጨረሻ ጊዜ ላልዘፍን ራሴን ቃል ገብቼ ነው የወጣሁት ከዛ ስቱዲዮ።
በጣም በሚገርም ሁኔታ ደግሞ እኔ ትንሽ እንደውም ከሞራል ያለፈ ማለት ነው ነጠላ ዜማ በነፃ ይሰራልሃል ተብያለሁ።
በጣም ነበር የሚያስደነግጥ። አንተ ተስፋ አለ።
አመሰግናለሁ። እንግዲህ አቀናባሪያችን ዴቪዬ thank you።
አዎ፣ አይ አንተ ተስፋ አለ። ግን ቢሆንም እንደዚህ እየተባሉ የተበላሹ ብዙ ዘፋኞች ስላሉ እባክህ single እንዳታወጣ፣ አደራ እንዳታወጣ።
እኔ ግን ነጠላ ዜማው ላይ አውጥቼ ተነጥዬ የቀረው እንዳልባል።
ደግሞ የድፍረታችን ድፍረት በእንደዛ የመሰሉ ድምፃውያኖች የተዘፈኑትን ዘፈኖች መሞከራችን ራሱ ሌላ ድፍረት ነው።
አዎ በጣም በጣም
እኔ እንኳን ሌላ ዘፈን ነበር የመረጥኩት፣ አንተም ቢያልክ ግን ለማንኛውም እንግዲህ ጥሩ ነው ተመልካቾች።
እኔ የአብነትን ዘፈን እኔ ስጫወተው አስቢው፣ ምንም ያልሞከርኩ training ሳላረገው ራሱ
እኔ ደግሞ ዘሪቱን መሆኔ ነው የሚያናድደው።
training ሳናረገው እዛው ጋር ተነግሮና ያልነው እንግዲህ ሞክረናል።
አይ
አብነት ካጠፋው ልጥፋ እንግዲህ።
እኔ ደግሞ ዘሪቱን ይቅርታ ብያለሁ፣ እንግዲህ ነግሬያታለሁ።
አዎ እኔም እንግዲህ ያው አሁን በደንብ ልናገር
Anyways ግን ዋናው እኛ ለማንሳት የፈለግነው point አንዳንዴ ድምጽ ሳይኖራቸው በእገዛ አልበም የሚያወጡ ዘፋኞች ስላሉ እንዴት ነው የሚለውን ነገር ለማሳየት ነበረ። ለማንኛውም ፕሮግራሙን እንደወደዳችሁት ተስፋ እናደርጋለን።
ተስፋ እናደርጋለን።
ዳዊት አሪፍ ልጅ ነው፣ ይበርታ፣ ይደግ።
አዎ ሌላው ደግሞ ቲጂ ምንድነው እንዳንረሳው እንግዲህ ስንዘፍን አንድ የነገርናችሁ ነገር አለ።
ምን
እኔና ቲጂ እንዘፍናለን አንዘፍንም የሚለውን እስቲ እንድናቀው በፌስቡክ አድራሻችን ያው በተለመደችው በዚች የፌስቡክ አድራሻ በደንብ አሳውቁን እና እኛም እንግዲህ አስተያየቷን ይዘን እንመጣለን።
ለማንኛውም አሪፍ ቆይታ ነበረን። ፕሮግራማችንንም እንዲሁም page ኡንም like አድርጉት። በጣም በባለፈው ሳምንት ብዙ ሰው like አድርጉት አይተን ደስ ብሎናል።
በሚገባ
አሁንም እንጨዋወት on EBS TV ላይ በመግባት like እያደረጋችሁ አስተያየት አድርሱን።
አዎ like አድርጉልን።
በሚቀጥለው ሳምንት ፕሮግራማችን ይዘንላችሁ የምንመጣው አዳዲስ ፕሮግራሞች ይኖራሉ። የጉዞ ማስታወሻ ክፍል አንዱ ይመጣል።
አዎ የጉዞ ማስታወሻ አለን። እንዲሁም ደግሞ ከዚህ በፊት ቃል እንደገባ ነው የምንወያይበት ርዕስ አለ በተወሰነ ጊዜ አንዴ።
አሪፍ ርዕስ አለን።
አዎ
አዎ፣ እዚህ ሀገር በተለይ የሚኖሩ ሰዎች የሚመለከት የሚመስለን ኢትዮጵያኖችን ማለት ነው። እዚህ ሀገር የምንኖር የአሜሪካን ሀገር የምንኖር ኢትዮጵያኖች ያለን የፍቅር ህይወት system ኡ፣ ትዳሩ እንዴት ነው የሚለውን ነገር ከተለያዩ ሰዎች
እንዲሁም ትዳር ህይወት ትዳር ትዳር ጣፋጭ ነው እንደማር የሚለው ዘፈን አንዳንዴ እዚህ አካባቢ divorce divorce ጣፋጭ ነው
እንደ ምሬት ለማንኛውም ያ እንወያይበታለን።
እሱ ነገር እንወያይበታለን።
የተለያዩ ሰዎች ተሞክሮችን ይዘን መተን ነው የምንወያየው። ከዛ በተረፈ ደግሞ የእናንተን የተመልካቾች በአራተኛ ሳምንት ላይ ሁሌ እንደምናቀርብ በወሩ መጨረሻ የእናንተን የተመልካቾች ጥያቄ፣ አስተያየት የምናቀርበት ፕሮግራም አለን።
ጥያቄ አስተያየታችሁን ይዘን እንመጣለን።
ጻፉልን፣ እስከዛ እንወስዳለን፣ እንቀበላለን።
Page ኣችንን like ማድረግ እንዳትረሱት። እንግዲህ ቺን page ኣችንን
እንዳትረሱት። እንግዲህ እናመሰግናለን። የዛሬ ፕሮግራማችን ይመስል ነበር። ሳይመን እና ትዕግስት አብረናችሁ ቆይተናል። በሚቀጥለው ሳምንት እንገናኝ። ደህና ሁኑልን።
ሰላም ሁኑልን።
እንወዳቸዋለን።
አካል አካል አገናኘን ዛሬ
That's me right here. That's me.
ምን ተሰማሽ ስቆም ፊትሽ እኔ
አላውቀው ምን እንደምን እኔ እውነት ነው የልቤ መታ ወይኔ
ያ ያንቺ ለብቻውን treat አደርገዋለሁ።
ያጋጣሚ ነገር ድንገት ፊቴን ሳዞር አይኔን አላመንኩም አለሽም አላልኩም።
That's me right here.
ያሰብኩትም ሳይሆን አንተን አስቀይሜ እንዴት አይንህን እውነቱን ደብቄ
አሪፍ ነው። ቅላጼ አለው። ጥሩ አጋጣሚ ነው ዛሬ ያገናኘ የተዳፈነውን ትዝታ ያስቃኘን ምንም
በአካል ብንራራቅ ብዙ ትዝታ አለን እርቆ የማይርቅ። ብዙ ሲባል ባንቺ ነገር መልሳጣው ለመናገር።
ይበቃል፣ ይበቃል፣ ይበቃል።
ይሄ ይሻላል ከሁሉ፣ የመጨረሻው አሪፍ ነው።
አንቺም ራስሽ ይበቃ።
አይ ለ fun ስለሆነ።
Nice፣ በጣም አሪፍ ነው።
ሰው እንዴት አየኸው?
ይሄ በጣም fun ያደርጋል የእውነት።